ሀጂ ሰላም አለይኩም። ሰው ሰላም ልበል።
ጃዬ እንዴት ነህ እባክህ?
ስሞትን ማወቆትስ፣ ስሞትን ማወቆትስ። ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሀጂ ሲባሉ ማይኮን ብድግ። አይ አሪፍ ነው። ወአለይኩም አሰላም።
ኡስታዙና ሀጂ በሚለው እኮ ተለይተን እኮ ያለ ማዕረጋችን።
በጣም አሪፍ አሪፍ። I think ዛሬ ኮኪም መጣች፣ ደስ ራኪዬም አለች። ፈቲ ሰላም አለይኩም። ፈቲ።
ወይ ዋሌኩም ሰላም ወራህመቱላህ፣ እንዴት ናችሁ?
ልብሱን አስገባሽ?
ውይ እያስገባሁ ነው ገና ግማሹን።
ዝናብ እየመጣ ነው፣ እኛ ጋር እየዘነበ ነው። ቶሎ በይ። እሺ ኮኪ። ሰላም ላንቺ ይሁን። እንዴት ነሽ? ደህና ነሽ?
Hi።
አማኑ እንዴት ነው የነበረሽ ቆይታ? እየተንከባከቡሽ ነበረ ወይስ ያስቀየመሽ ሰው ንገሪ። I think ትንሽ ጫጫታ አለ ኮኪ ጋር። ኮኪ የሆነ ጫጫታ አለ።
አይ
እሺ ጫጫታ አለ፣ አስተካኪና እናወራለን። እሺ ከኔ ጋር ዛሬ እሺ እሺ። ራኪዬ አሁን ወደ አንቺ እንመለስ። እሺ ራኪ ያለሽ?
አለሁ አለሁ።
እሺ ራኪዬ፣ እኔ አሁን ለምሳሌ ኦርቶዶክስ መሆን ፈለግኩኝ። ለምሳሌ እኔ suggest እንድታደርጊ ነው። ምንድን ነው ማምነው? ምን ከማመን ነው የሚጀምረው?
ኦርቶዶክስ መሆን ከፈለክ መጀመሪያ በየትኛውም ሃይማኖት ውስጥ ሳትሆን ወይም ደግሞ ወደ የትኛውም side ሳታደርግ አምላክ ሆይ ትክክለኛውን እምነት ወይም ደግሞ አንተ ያለህበትን ሃይማኖት ማወቅ እፈልጋለሁ ብለህ በተደጋጋሚ ወደ አምላክ አመልክት ነው የምልህ እኔ መጀመሪያ። ከዛ በኋላ እሱ መንገዱን ይመራል።
Okay እሺ ኮኪ፣ አሁን የምነግርሽ አሁን example ነው የጠየቅኩሽ። እኔ ከኦርቶዶክስ church ስወጣ የተወሰኑ ጊዜዎችን ረጅም ጸሎቶችን አደርግ ነበር። አሁን ያልሽኝ አይነት ጸሎቶችን ማለት ነው። አምላኬ ሆይ ወደ ትክክለኛው መንገድ ምራኝ፣ የኔ ህይወት ላይ እኔ ስልጣን የለኝም። አንተ እንደፈጠርከኝ፣ አንተ ፈቅደህ ወደ ምድር እንዳመጣኸኝ፣ አንተ መርጠህ ወደዚህ ምድር እንዳመጣኸኝ አንተን የማገኝበትን ቀጥተኛውን መንገድ ትክክለኛውን ቦታ ምራኝ እለው ነበር። እኔ በዚህ እርምጃ ከማጣውም ነገር ካለ አሜን ብዬ ልቀበል፣ የማገኘውም ነገር ካለ ተመስገን ብዬ ልቀበል ዝግጁ ነኝ ብዬ በጣም ረጅም ጊዜ ጸልያለሁ። እና ያው እኔ አሁን ዛሬ እዚህ ላይ ያለሁ እዚህ ላይ ማለት ነው። እና ስጸልይ ደግሞ እግዚአብሔርም አላህ ሳይሆን ዓለማትን የፈጠረ፣ ሰማይን ምድርን በውስጧ ሁሉ የፈጠረውን ያ አንዱ አምላክ፣ እኔን የፈጠረኝ ያ የዓለማቱ ጌታ እባክህን ተለመነኝ፣ እኔ በቃ አንተን በትክክለኛ መንገድ መገዛት እፈልጋለሁ፣ አንተን ማምለክ እፈልጋለሁ፣ ያንን መንገድ ምራኝ ብዬ ሁሌ እጸልይ ነበር። ከዛ እነዚህ ጸሎቶች በተደጋገሙ ቁጥር፣ ይሄ አሁን የኔን experience ነው የተናገርኩ ያለሁት፣ እሺ፣ ወይ ደግሞ የሆነ ሃይማኖትን ለመመዘን አይደለም። በቃ completely ከኦርቶዶክስ ወጣሁ። ከዛ ወደ ጴንጤ ገባሁ። ከጴንጤም ወጣሁና የተወሰኑ ጊዜያቶችን ያለ ሃይማኖት ቆየሁ። አሁን ደግሞ ወደ እስልምና መጣሁ። በእነዚህ በእያንዳንዱ እርምጃዎቼ ትልቁ ትልቁ ትልቁን credit የሚወስደው እኔን የፈጠረኝ አምላክ ነው። የእኔ ማወቅ የእኔ መጣር ሳይሆን የእሱ እኔን መምራቱ ነው credit ኡን የምሰጠው ማለት ነው። ምክንያት ሲባል እንደነገርኩሽ በቻልኩት መጠን real ሆኜ ከልቤ አልቅሼም ሊሆን ይችላል፣ አልቅሼም ሊሆን ይችላል። አምላክ ሆይ በቃ እኔ አቅም የለኝም። እኔ ይሄን ሁላ ጽሁፍ፣ ይሄን ሁላ ክርክር፣ ይሄን ሁላ ነገር ሳጣራ ስተነትን የምውልበት ምንም እድሜ ጭንቅላትም የለኝም። እኔ አብዳለሁ አልኩት። ስለዚህ እኔ አንተን ፈልጌ ስለመጣው አንተ ደግሞ የኔን ፍለጋ አይተክ በቃ ትክክለኛውን መንገድ ምራኝ አልኩት። ከዛ ይሆን ዛሬ እዚህ ላይ ነኝ እና you think I am right? ትክክል ነኝ። አሁን እኔ የመጣሁት መንገድ እንደ አንቺ ማለት suggest እንዳረግሽኝ እኔ ትክክል ነኝ?
ልትሆን ትችላለህ። እኔ አሁን ተሳስተሃል የማለት አቅሙ የለኝም እውነት ለመናገር።
እሺ፣ በዚህ ተስማምተናል።
ስለዚህ አንተም በአንተ መንገድ ጸልዬ አንተም በአንተ መንገድ ጸልዬ አሁን ያለህበት ላይ ቆመሃል። እኔም ደግሞ ባለሁበት ጸልዬ አሁን ያለሁበት መንገድ ላይ ተገኝቻለሁ። ስለዚህ እኔ ልክ ነኝ፣ አንተ ልክ አይደለህም፣ አንተ ልክ አይደለሁም ማለት አንችልም። በዚህ እንስማማለን።
Okay፣ እሺ። ስለዚህ እሱ እንዳለ ሆኖ እኔ አሁን ኦርቶዶክስ ለመሆን ከጸሎቱ በኋላ ምን ልመን? አምላክ የሰጠኝን ነው ወይስ?
ከዛ በኋላ ምን አለ መሰለህ፣ አሁን የኔን experience ስነግርህ ብዙም ስለ ራሴ private መናገር እንዲሁ ከላይ ከላይ ያለውን ስነግርህ እኔ ከሁለት ሃይማኖት ቤተሰብ ውስጥ ነው የወጣሁት። የትኛውንም side አላደርግም ነበረ ከ7፣ 8፣ ከ9 ዓመታት በፊት ማለት ነው። ዝም ብዬ በዘፈቀደ ነው የምኖረው። እዛኛውም ጋር ሄዳለሁ፣ እዚኛውም ጋር ሄዳለሁ። ምንድነው ሃይማኖትሽ? ምንድነው እምነትሽ? ዝም ብሎ መኖር ነው። ጥያቄም ኖሮኝ አያውቅም። ስለ ሃይማኖት ማመን ምንድን ነው፣ አለማመን ምንድን ነው ምናምን ጥያቄ ኖሮኝም አያውቅም። ዝም ብዬ ነው የምኖረው። በእነዚያ ህይወት ውስጥ ነበርኩኝ። Then የሆነ ሰዓት ላይ አሁን እዚህ ጋር ምክንያቱን ልገልጽ በማልፈልገው አጋጣሚ ማወቅ ፈለግኩኝ፣ መጸለይ ፈለግኩኝ። ማወቅ ሳይሆን መጸለይ ፈለግኩኝ እና ስጸልይ ወደ ማንኛው እንደምጸልይ ግራ ገባኝ። ለየትኛው ነው የምጸልየው? ይህን የምለው አካል ማን ነው ብዬ አሰብኩኝ። ከዛ በኋላ በቃ ፈጣሪ በሚለው ምንም እውቀቱ አልነበር። አንድ ፈጣሪ ብቻ ነው ያለው፣ ይሄኛው ልክ አይደለም፣ ይሄኛው ልክ ነው ምናምን የሚል እንትን ውስጥ አልገባሁም ነበርም አልገባም ነበርም። በዛን ሰዓት ብዙም እውቀቱም አልነበረኝም እና በቃ እውነት ፈጣሪ ካለ አቤት በለኝ፣ አለሁ በለኝ። ትንሽ ደግሞ አስቸጋሪ ነበርኩኝ። ማለት ማወቅ፣ መንካት፣ ማየት ምናምን እፈልጋለሁኝ እና የሆነ ምልክት እፈልጋለሁ አንተ እኔ ጋ መሆንህን፣ የትኛው ነህ፣ ምንድን ነህ፣ ማን ነህ ምናምን የሚሉትን ነገሮችን እጠይቅ ነበረ ከሆነ ጊዜ በኋላ እና መበርታት እፈልጋለሁ። እውነት ከኔ ጋር እንደሆንክ ማወቅ እፈልጋለሁ። እውነት ፈጣሪ ካለ በልቤ ውስጥ ፍቅር እንድታስቀምጥልኝ እፈልጋለሁኝ የሚሉ ጥያቄዎችን ጠይቅ ነበረ። ለማን ነው ብትለኝ ግን ለየትኛውም ብቻ ፈጣሪ ለሚባለው አካል። ከዛ በኋላ ሳላቀው በሚቀጥለውም ቀን በሚቀጥለውም ቀን እንደዚህ አይነት ጸሎቶችን አደርግ ነበር በተደጋጋሚ። ከዛ ምን ሆነ፣ በቃ መንገዱ ትክክለኛውን መንገድ እንድትመራኝ እፈልጋለሁኝ በአንድም በሌላም መንገድ እንዲህ ነው እንዲህ ነው ብሎ ሰው ጎትቶ መጥቶ እስኪወስደኝ አይነት ነገር ነው የምጠብቅ የነበረው በሰዓቱ። ነገር ግን እንደዛ የሚያደርግ ሰው በዙሪያ አልነበረም። ብቻዬን መኖር የጀመርኩት በጣም ልጅ እያለሁ ነው እና ብቻዬንም ሆኜ ነው እንደዚህ አይነት ጥያቄዎችን ስጠይቅ የነበረው። ከዛ በኋላ ጥያቄዎችን ጸሎቶችን ባበረታሁኝ ጊዜ በራሱ ጊዜ መንገዱን አስተካከለ። ባላሰብኩት መንገድ እኔ የሆነ ሰው መጥቶ ወይ የሆነ ተአምር እንዲፈጠርልኝ ነበር የምጠብቀው። ነገር ግን ባላሰብኩት መንገድ ወደ እሱ መንገድ ውስጥ እንድገባ አደረገኝ። እንዳልኩ በጣም አስቸጋሪ ሰው ነበርኩኝ። በጣም አስቸጋሪ ሰው፣ ለእኔ ለራሴ የሚያስቸግር ባህሪ እንዳለኝ የሚታወቀኝ ሰው ነበርኩና እንደ አዲስ ተቀጥቅጬ ፈርሼ እንድሰራ ሆነ። በዛ የእምነት ሂደት ውስጥ መማር ያለብኝን ነገሮች ጥቅስ ተጠቅሶ ካህን ቆሞ ወይ ዲያቆን ቆሞ ምናምን ሳይሆን ራሱ እግዚአብሔር በራሱ ፍቃድ በሕገ ልቦናዬ ውስጥ የሚያሳድራቸው ነገሮች ነበሩ። እነዛ ነገሮች ደግሞ ሌላው ጋር ሳስተያየው አሁን ባለሁበት እምነት ውስጥ የሚሄዱ ነበሩና እንደ አዲስ ተሰራሁኝ። ትላንት የነበረችው ራኪ ሳትሆን ሌላ አዲስ ራኪ፣ ለራሴ እስኪገርመኝ ድረስ መለወጤ፣ ብዙ ነገሮች ተቀየሩ በእኔ ላይ። ያ ማለት በህይወቴ፣ በኑሬ፣ በስራዬ ምናምን ሳይሆን በእኔ በውስጤ በራሴ ላይ በማንነቴ ላይ ብዙ ነገሮች ተቀየሩና ከዛ በኋላ ከዛ ትምህርት ቤት ብዬ እኔ ከምለው እንትን ውስጥ ወጣሁኝ። የራሴ ኑሮ ቀጠልኩኝ። Then በየጊዜው ራሴን update ማድረግ ነበረብኝ።
እሱንም ደግሞ እኔ እንደዚሁ በጠየኩበት መንገድ ፍቅርህን በልቤ ውስጥ አሳድርብኝ፣ ከአለት የጠነከረ እምነትን በልቤ ውስጥ አስቀምጥልኝ እያልኩኝ ደጋግሜ በምጠይቀው መሰረት በተለያዩ መንገዶች እሱ በፈቀዳቸው መንገዶች ወደዛ መንገድ መራኝ። እኔ ማንም ሰው እጄን ጎትቶ ወደዚህ አይነት ሃይማኖት ውስጥ አላስገባኝም። ራሱ ክርስቶስ በራሱ በፍቅሩ ስቦ ነው የፍቅሩ እስረኛ ያደረገኝ ብዬ ነው ማምነው እና በዛ መንገድ ላይ ነው እየተጓዝኩ ያለሁት። በዛም ደግሞ ደስተኛ ነኝ። So አንተ የምትሆን ወይም ሌላም ሰው ቢሆን እንደዚህ አይነት ሃይማኖት ውስጥ መግባት እፈልጋለሁ ወይ የሆነ ነገር ማመን እፈልጋለሁ ይህ አማኝም ቢሆን ብሎ ለሚጠይቀኝ ጥያቄ ሁልጊዜ መልሴ አመልክቱ ነው። በቃ አመልክቱ፣ ከልባችሁ አመልክቱ በቀናነት። ከዛ በኋላ እሱ የመራችሁን መንገድ መሄድ ትችላላችሁ። መንገዱን ግን የሚመራችሁን መንገድ እያንዳንዷን ነገሮች ተከታተሉና ምላሽ ስጡ ነው ምለው። ስለዚህ አንተም እንደው ብትፈልግ እንኳን ወይም የሆነ ሰው ቢፈልግ ይጠይቅ። ከዛ በኋላ የሚከተለውን መንገድ ራሱ መንገዱን ያሳየዋል ብዬ ነው ማምነው።
እሺ ራኪ፣ actually በደንብ ነው feel ያረኩሽ፣ like አንቺ የሄድሽበት ቦታ ላይ እኔም ስለነበርኩ ማለት ነው። እና ይህንን ግን ለአሁን ሳይሆን ለሌላ ቀን አስበሽበት መተሽ ታስረጅኛለሽ፣ እኔ ጥያቄ ስለሆነብኝ ማለት ነው። አንደኛ ነገር ስለ አንቺ እያሰብኩኝ፣ ስለ ራሴም እያሰብኩኝ፣ ስለ ሌሎችም ሰዎች እያሰብኩኝ፣ ሰዎች ወደ አምላካቸው ቀርበው አንዳንዶቹን ወደ ኦርቶዶክስ፣ አንዳንዶቹን ወደ ጴንጤ፣ አንዳንዶቹን ወደ እስልምና፣ አንዳንዶቹን ደግሞ ወደ ሌላ በቃ ወይ ዋቄፈናም ሊሆን ይችላል፣ አንዳንዶቹን ወደ atheism ም ሊሆን ይችላል የሚመራ ከሆነ አንደኛ ጥያቄ ምንድን ነው ማለት ይህ አምላክ ወደ ተለያየ ቦታ ይልካል ወይ ብዬ ማሰብ ጀመርኩኝ አሁን ማለት ነው። አንደኛው ጥያቄ ይሄ ነው። ሁለተኛው ነገር ደግሞ የኦርቶዶክስ ለብቻዋ እግዚአብሔር የሚባል አምላክ፣ ለእስልምና አላህ የሚባል አምላክ፣ ለጴንጤ ደግሞ በተለየ መንገድ ያለ ሌላ እግዚአብሔር፣ Only Jesus ጋር ስንሄድ ደግሞ አብም ወልድም የሆነ ሌላ እግዚአብሔር፣ በቃ እነሱ ያገኙትን ወደ ራሳቸው መንገድ ይመራሉ ማለት ነው ብዬ እዚህ confusion ውስጥ ገባው ማለት ነው። እና ሀሳቤን በደንብ እንዳገኘሽው ተስፋ አደርጋለሁ። ምክንያቱም አንቺ የክርስቶስ ፍቅር ስቦሽ ወደ ኦርቶዶክስ እንደሄድሽ ሁሉ እኔ በክርስቶስ ፍቅር ነደድኩ ብላ ጴንጤ የምትሆን ሴት አለች፣ እህት አለች። እኔ አጋጥሞኝ ያውቃል። እኔ ህይወቴ ላይ አጋጥሞኝ ያውቃል። በክርስቶስማ ድርድር የለም። የክርስቶስ ፍቅር እርር አድርጎኝ በቃ ከሱ ሌላ ውጪ ህይወት አይታየኝም ብላ ጴንጤ የሆነች ሴት አውቃለሁ፣ ከኦርቶዶክስ ማለት ነው። እንዲሁም ደግሞ በቃ አላህን መገዛት ለእኔ ሰላም ይሰጠኛል፣ ለአላህ ባሪያ ካልሆንኩለት ሌላ ምን ህይወት አለኝ ብሎ ደግሞ ሙስሊም የሆኑ ደግሞ ሰዎች አሉ። እኔን example መውሰድ ትችያለሽ። So generally, like out of the box ስናየው አንድ አምላክ እኛን ወደ ተለያየ ቦታ እየላከን ነው ማለት ነው ወይስ ሁላችንም ለየብቻ ብዙ አምላኮች አሉን exist ያደረጉ ማለት ነው? ጭንቅላታችን ውስጥ ያሉ አይደለም። እኔ ምንድን ነው እማምነው፣ አምላክ የኔን ጥረት አይቶ የኔ ጥረት ላይ ይጨምርልኛል። ያንን ነው የማምነው። እኔ ለአምላኬ ጸልይ ነበረ። ስለ ጸለይኩ ብቻ ግን ትክክለኛ መንገድ ላይ አልገባውም። ምክንያቱም አንድ ሰው ስራ ፈልጎ ስራ እኮ ፈልጋለሁ ብሎ ስለ ጸለየ ስራ ያገኝ። አንደኛ መማር አለበት። መስራት ለሚፈልገው ስራ በቂ እውቀት ያስፈልገዋል። ኢንጂነር ከሆነ ኢንጂነርነትን በደንብ መማር አለበት። Plus ጸሎት አለ፣ plus ወጥቶ ስራ ፍለጋ አለ። እነዚህ ነገሮች ተደማምረው ፈጣሪ በሚረዳው መንገድ ይረዳዋል። በእርዳታ መንገድ ደግሞ ለሱ የሰጠውን ነገር በህይወቱ ላይ በረከት ያደርግለታል ማለት ነው። That's what I believe። እኔ አምላኬን እፈልግ ነበረ ወደ ትክክለኛው መንገድ እንትን እንዲለኝ፣ plus ደግሞ እኔ እውነተኛ አምላክ ነው ብዬ ውስጤ ያመነበት ያንን ነገር ደግሞ እስቲ የትኛው ላይ ነው ያለው ብዬ ያንን እምነት እፈልግ ነበር። ከዛ የእኔ ድርጊት ሲደመር ማወቅ ስፈልግ የበለጠ እያሳወቀኝ፣ ማመን ስፈልግ የበለጠ እንዳውቅ እያደረገኝ፣ መረጋጋት ስፈልግ ደግሞ የበለጠ እንድረጋጋ እያደረገኝ እዚህ ላይ ደረስኩ ማለት ነው። ይሄ የኔ ውጤት ነው። እና እንደ አንቺ ግን አሁን ለምሳሌ እነዚህ 137 ሰዎች አምላኬ እኔ ሰላም አገኛለሁ ብለው ጸለዩ። ከዛ አምላክ guide የሚያደርጋቸው like honestly speak በጣም እርግጠኛ ነኝ ሁሉንም ወደ ኦርቶዶክስ ይመራቸዋል ብዬ አላምንም።
ምክንያቱም እኔ ወደ ኦርቶዶክስ ያልተመራሁት እኔ ስላለው ማለት ነው። So ወደ ተለያየ ቦታ ነው የሚመራቸው የአንዱ አምላክ ወይስ ሁሉንም የሚመራቸው የተለያየ አምላክ አለ የሚለውን ነገር አስቢበትና ሌላ ቀን መጥተሽ ታስረጅናለሽ። መራኪ።
ምናልባት ሌላ ቀን መጠበቅ ላያስፈልገኝ ይችላል። አሁን
በቃ ደስ ይለኛል።
ስትናገር በተረዳሁት መንገድ ያለው አንድ አምላክ ነው። እኔም ማምነው ጃ ሙስሊም ስለሆነ
ተቋርጣለች አይደለ? ተቋረጥ። ተቋርጣለች። ሜሪሻ።
እንዴት አመሻችሁ?
እንዴት ነሻ? ጠፋሻ?
ኧረ አለሁ። ሰላም ነው።
አለሻ?
ደህና ነኝ። እንዴት ናችሁ?
አልሐምዱሊላህ። እንዴት ነሽ አንቺ? ደህና ነን። አንቺስ እንዴት ነሽ? ትበረቻለሽ?
እየበረታሁ ነው። አዎ።
የታ አባቱ ምን ላይ ደረስሽ? ሰቆጣ አልደረስሽም?
አይ ከዛ ግድም ነኝ ደርሻለሁ።
ደብረ ብርሃን ነው የቀረሽ።
እንዴ ወደ ታች ነው እንዴ? የት ለመድረስ ነው ግን? መድረሻዬ ንገረኝ።
አዲስ ነው፣ አዲስ አበባ።
ኦ፣ እንደዛ ከሆነ አዎ፣ ደብረ ብርሃን አካባቢ ነኝ።
ከአዲስ አበባ እየጠበቅንሽ ነው። እየመጡ ነው እንደሚባሉት እንዳትሆኝብን። አንቺም ቶሎ ነይ። ብዙ እንትን የምንለው ነገር።
አልቀርም አልቀርም። አይ አልታሽም።
እሺ፣ ኢንሻአላህ በርቺ። እሺ እሺ፣ በርቺ።
እሺ።
እሺ አሲያ ሰላሙ አለይኩም። አዲስም ሁለት ሰላሙ አለይኩም ብያለሁ። አሁን ስለገባችሁ ሁለታችሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀማው ሰላም አለይኩም ብያለሁ። እንዴት ናችሁ?
አልሐምዱሊላህ ደህና ነሻ? እስሚዝ ሰቆጣን ይዘን ወረድክ።
አልሐምዱሊላህ።
እሺ፣ አሪፍ። ኮኪሻ አለሽ? ጫጫታ ውስጥ ነው ያለሽው ወይስ ተስተካክሏል? አሁን ኮኪሻ?
አሁንስ?
አሪፍ። አሁን አሪፍ አሪፍ አሪፍ። ጥያቄ ጠይቂኝ። አሁን እኔ እንድትጠይቂኝ ብቻ ነው የምፈልገው።
አይ ብዙም አላውቅም እኮ ምን ልጠይቅህ ግራ ገባኝ።
እንዴ ደስ ያለሽን ጥያቄ ጠይቂኝ። መንደርደሪያ ሀሳብ እናስቀምጥ።
እሺ።
ባለፈው last time ላይ ማታ ላይ ስናወራ ምን አወራረድን ካንቺ ጋር ምን ተስማማን?
ከአንተ ጋር በነበረው ስለ free will ምናምን ነበር ያወራነው እኔ እናንተ።
ስለዚህ ምን ተስማማን?
ያው ልክ ነው በሚል fair ነው እየሆነ ያለው ነው።
Okay ኮኪ አይሰማም?
ይሰማኛል። Sorry.
Okay ስለዚህ
Fair ነው በሚል ነበር የተስማማነው የዛ decision።
እኮ ስለዚህ አምላክ fair ነው ብለሽ ታምኛለሽ አሁን?
አይ የተወሰነ አዎ አምናለሁ፣ ግን አይ አሁን ምሳሌ ማለት ነው እንዴት ብዬ ላስረዳክ?
አታምኚም?
አሁን አንተ እኔ ከምን አንጻር መሰለክ አሁን like ምድራዊ ላይ አሁን God is fair ነው ሳይሆን God is mercy፣ አዎ ከ fairness አንጻር ራሱ ምሳሌ illness ምናምን ብለን ባለፈው አውርተናል። ግን ምሳሌ if you do anything ምንም አይነት bad ነገር ብታደርግ አንተ እናትህ በእሳት የማቃጠል capacity ያላት ወይ?
አይ እሷ አታቃጥልሽም። አንቺ ዘለሽ ከገባሽስ?
No፣ እናቴ አሁን ምሳሌ like ስታሳድግክ እንደዚህ አታርጊ እንደዚህ አታርጊ ትልካለች።
አዎ። ከዛ ግን ያን ያልሆነ ነገር ስታደርግ ያው ምሳሌ አሁን ሰው ለ20 ዓመት ለ30 ዓመት ኑሮ forever hell መግባት አለበት ብለህ ታምናለህ?
አዎ ልክ ነሽ። እኮ አንቺ አዎ እኮ እስልምና ላይ እኮ እሱ concept ነው የሚገርመው። እስልምና ላይ ያለውን concept ተረድተሽዋል?
አዎ፣ አሁን ምሳሌ suicide ያደረገ ሰው፣ ባለፈው የሆነ እንትን እንደዚህ እየሰማው ነበር የሚያስተምር ሙስሊም ሰው፣ suicide ያደረገ ሰው እንዴት ነው ምናምን ስትለው hell ይገባል።
አምላካችንን አላህ ኮኪዬ ምን እንደሆነ ታውቂያለሽ? አምላካችንን አላህ አምላክ መሆኑን ያመነ ሰው ሌላ ኃጢአት ቢሰራም በኃጢአቱ ሚዛናዊ የሆነ ቅጣት አግኝቶ ወደ ገሃነም ግን አይገባም፣ ወይ ወደ ጀሃነም አይገባም፣ ለዘላለም አይገባም። ግን ላጠፋው ቅጣት ተመጣጣኝ ላጠፋው ጥፋት ተመጣጣኝ ቅጣት ይቀጣል እንጂ በአላህ ያመነ ሰው ለዘላለም ወደ እሳት አይገባም። እናት ልጇን እንደምቀጣው ማለት ነው።
Appropriate ቅጣት ተቀጥቶ ከዛ ተመልሶ ይሄዳል ነው፣ ወደ ገነት ይገባል።
ተመጣጣኝ ቅጣት፣ ተመጣጣኝ በቃ አንቺ እዚህ ምድር ላይ ያሳመምሽው ሰው ካለ ባሳመምሽው ልክ ትታመሽ በቃ ያንን ነገር ከፍለሽ እንትን ትያለሽ። በነገራችን ላይ የሚገርመው ነገር ኮኪዬ፣ በእስልምና ሃይማኖት ለምሳሌ እኔም በጥፊ መታሽ ልበልሽ፣ በምድር ላይ አላህ እኔና አንቺ ፊት ለፊት ያስቆመና በጥፊ መታልች ለቅጣት ብሎ ይጠይቀኛል። እኔ ይቅርታ ካረኩልሽ አይቀጣሽም። እኔ ይቅርታ ካረኩልሽ በምድርም በሰማይም ማለት ነው።
Okay፣ አይ ጥሩ።
እና ይሄ ነው ማለት አንቺ አሁን እሳት ላለመግባት አላህን ማመን ብቻ ነው የሚጠበቅብሽ። ከዛ ፈትዬ sorry በጣም ፒኬ ላስገባው ብዬ ነው። ተረዱ፣ ሳስወርዳችሁ ምናምን ተረዱ። ባጠፋሹ ጥፋት ተመጣጣኝ ላጠፋሹ ጥፋት ጥፊ ከተማታሽ በጥፊው ልክ ባሳመምሹ ልክ የሚያም ህመም ትታመሚያለሽ። ግን አምላካችንን አላህ ስላመንሽ ብቻ እነዚህን ነገሮች ሚዛን ነው የምልሽ፣ ልክ ማለት ነው። ጥፊ ከተማታሽ በጥፊ ልክ የሚያም ነገር ተቀጥሽ ወደ ጀነት ነው የምትገቢው፣ አምላካችንን አላህ በማመንሽ ብቻ ማለት ነው። እና like ይሄ make sense፣ በጣም ደስ የሚል ነገር እኮ ነው ኮኪ።
Yeah, it does.
So ተስማማን።
አዎ፣ እኔ ምን መሰለህ፣ አሁን ከእስልምና ተመልሰሽ ተመልሰሽ እንዳትል በጣም የሚከብደኝ ሁለት ነገር፣ ያው ሌላውን detail ስለማላውቀው ማለት ነው።
እሺ።
እንዳትበሳጭ ግን አንደኛ ነገር አሁን
አይ አይደለም፣ ከአንቺ ጋር ማለት ነው ኮኪዬ፣ ማንም አያወራም። እኔ ብቻ ነኝ የማወራው፣ እነሱ ሀሳብ ይሰጣሉ። እንዳትጨናነቂሽ።
አይ እንዳትበሳጭ ነው። እሺ፣ አሁን እኔ አንደኛ በጣም የሚከብደኝ ሀሳብ አራት ሚስት የሚለው አሁን silly ምናምን ነገር ይላሉ፣ ግን ለእኔ አሁን በቃ በጣም ይከብደኛል አራት ሚስት ይፈቀዳል የሚለው ሀሳብ።
አልበሳጭም።
ሁለተኛ ደግሞ ባለፈው አውርተናል።
ቆይ እሱን እንጨርሰው ኮኪዬ።
በቃ የአይሻ እና የነብዩ marriage፣ ሁለቱ ናቸው የሚከብደኝ።
በቃ ሁለቱንም እናወራለን። አራት ሚስት ላይ እናወራ። አራት ሚስት መፈቀዱ አይደለ?
እሺ፣ እየሰማሁ ነው። እሺ።
አራት ሚስት ማግባቱ ችግሩ የቱ ጋር ነው የታየሽ?
እንዴ አሁን ምሳሌ ከሌላ relationship ምን ይለያል? ምሳሌ አሁን አንተ knowing your wife like ሄዳ ከሌላ ሰው ጋር ምሳሌ ቢሆን፣ አሁን በሴት ደረጃ ቢፈቀድ አንተ understand ለአንተ እንዲገባ ማለት ነው። በጣም የምትወደው ሰው like ወንድምህን ምናምንን ብዙ ሰውህን share ታደርጋለህ። ግን የምትወደውን ሰው ግን ሄዶ ሌላ ሰው ጋር the most intimate የሆነ ነገር እያደረገ እንደሆነ ስታስብ does it make ጥሩ ስሜት ይሰማሃል አንተ?
እኮ። ስለዚህ አንቺ ጥሩ ስሜት የማይሰማሽ ከሆነ አታደርጊው፣ ግዴታ ስላልሆነ ማለት ነው።
ከዛ ምን የሚል ሰማው መሰለክ? እኔ አሁን የማውቀው ድሮ ያገባት የመጀመሪያ ሚስቱ መፍቀድ አለባት ሁለተኛ ሚስት እንዲያገባ የሚል ነበር የማውቀው እኔ።
አይ ሲጋቡ ቃል ኪዳን አለ።
ግን እሷን ባትፈቅድ
No, አይ ሲጋቡ ቃል ኪዳን አለ። ሲጋቡ እንድታገባ አልፈቅድልህም ብለው ቃል ከተገባቡ አያገባም፣ ማግባት አይችልም። እና አሁን አንቺ እኔ አሁን ለምሳሌ አራት ሚስት ማግባት ትፈልጋለህ ብትይኝ እኔ አልፈልግም። እኔ አንድ ሚስት ነው ማግባት የምፈልገው። እኔ ለምን እኔ በቃ እንደዛ ነው የምፈልገው። አራት ሚስት ማግባት ደግሞ ግዴታ አይደለም፣ መብት ነው። ገባሽ? ከፈለግሽ ማግባት ትችያለሽ፣ ከፈለግሽ ማግባት አትችይም። አለማግባት ትችያለሽ። አራት ሚስት በማግባቱ አራት ሚስት ባለማግባቱ ለሁለቱ የተለየ ነገር አይሰጥም። ገባሽ? ይሄ አራት ሚስት ስላገባክ እኮ እንትን ፈጽመሃል ተብሎ እንደ ገድል አይወራለትም። አራት ሚስት አላገባክም ተብዬ ደግሞ እኔ አልወቀስም። ገባሻ? ስለዚህ እኔ አሁን ለምሳሌ አራት ሚስት ማግባት አልፈልግም፣ መብቴ ነው፣ ግዴታ ስላልሆነ ማለት ነው። አንድ ሚስት ነው ማግባት የምፈልገው። ግን እስሚዝ እሱና ሚስቶቹ አንድ ላይ እስሚዝ ለምሳሌ አራት ሚስት አገባ። ስለዚህ እሱና አራት ሚስቶቹ ማለትም አምስቱ ሰዎች በትዳራቸው ደስተኛ ናቸው። So ምንድን ነው ችግሩ? እኔ አግባ ተብዬ ግዴታ እስካልተደረገብኝ ድረስ እስሚዝ አራት ሚስት አግብቶ በደስታ በሰላም እየኖረ ከሆነ ምኑ ነው ለእኔ ችግር የሚሆነው? ምኑ ነው አንቺ ችግር የሆነብሽ?
Is it possible ነው? ደስተኛ መሆን ይቻላል ወይ? አሁን ምሳሌ ሳትፈቅድ
እኮ ሆኗ ደስተኛ ሆኑና ኮኪዬ ደስተኛ ሆኑና እየኖሩ ነው። አሁን እኮ ደስተኛ ካልሆኑ እኮ አላህ ራሱ ይጠይቃቸዋል።
አይደል? ይኸው እኮ አሁን እንትን አሁን እኔ አዎ እኮ show ላይ ምናምን የሚቀርቡትን ሴቶች አይተህ ታውቃለህ?
አላህ ይጠይቃቸዋል እኮ ነው የምልሽ። ገብቶሻል ኮኪ ያልኩሽን? ታያቸው show ዎቹ ላይ ተይውማ። አራት ሚስት ሲያገባ ምን እንደሆነ ልንገርሽማ። ቁርአን ምን ይላል መሰለሽ? የሚችል አንድ ያግባ፣ ሁለት የሚችልም ሁለት ያግባ፣ ሶስት የሚችልም ሶስት ያግባ፣ አራትም የሚችል አራት ያግባ ተባለ። መቻል ማለት ምንድን ነው? የሚችል ማለት ምን ማለት ነው?
ማስተዳደር በገንዘብ ሰዎቹን ማስተዳደር የሚችል ሰው ነው።
ብቻ አይደለም ኮኪ፣ አይደለም፣ ብቻ አይደለም።
አይደል? እሺ።
አራቱም በኩል በኩል ማለት ነው። አራቱም ሚስቱ ናቸው። እኩል ደስተኛ መሆን አለባቸው። እኩል። በነገራችን ላይ አራት ሚስት ማግባት ይሄ እያቀያየሩ እንደ መዞር ቀላል አይደለም። ይሄ እንደ ከንፈር ወዳጅ ምናምን፣ ይሄ ከንፈር ወዳጅ እኮ ቀላል ነው። ለአንዷ የአስቤዛ ትሰጫታለሽ፣ እንደ ባል act ታዲያ እወድሻለሁ እኮ አፈቅርሻለሁ ምናምን። ሌሎቹ ግን ተኝተሽ በቃ ተለያይተሽ ትመጫለሽ። ይሄ አራት ሚስት ማግባት ግን እንደዛ አይደለም። ይሄ ገንዘብ ወርውሮ እንደመሄድ ምናምን no አይደለም። አንዷን ሚስት እንደሚያፈቅራት፣ እንደሚወዳት፣ treat እንደሚያደርጋት፣ ጊዜ እንደሚሰጣት በሁሉም ነገር ለአራቱም መስጠት አለበት እኩል። ካልሆነ አይፈቀድም። በእስልምና never አይፈቀድም። ይኸው ስለ እስልምና ነው እያወራ፣ ስለ ሰዎቹ እያወራን ከሆነ ከአንቺ ጋር ነኝ እኔ። እንዲህ አራት ሚስት እያገባ እንደፈለገ የሚጫወትባቸውን ሰዎች እኔም ልክ እንዳንቺ አይደብርህም እንዲህ ብዬ ጠይቀዋለሁ። ግን ስለ እስልምና ነው እያወራን ያለ ነው። አራቱንም ሴቶች በሁሉም ነገር እኩል ደስተኛ ማድረግ አለበት። ካልሆነ ማግባት አይቻልም። ይቻላል የተባለው እሱን ነው። የሚችል ከሆነ አንድ ያግባ። እንደውም አንድ ራሱ እኮ ማግባት ማትችይ ከሆነ አይፈቀድም በእስልምና። አንድ ወንድ ልጅ አንድ ሚስትን አግብቶ መቻል አለበት የተባላቸውን መስፈርቶች ካላሟላ አንድ ራሱ ማግባት አይችልም። አይፈቀድም። መስፈርት አለው አንድ ራሱ ለማግባት ማለት ነው። ስለዚህ like point ኡ አልታየኝም። አሁን እኔ point ኡ አልታየኝም። ወይ ደግሞ እስልምናውን በሰዎቹ እየመዘን ነው ከሆነ ትክክል ነሽ። ግን እስልምና ላይ ያስቀመጠው አንድ የሚችል ከሆነ እኔ አሁን ለምሳሌ ማግባት አልችልም። ለምሳሌ አሁን አላገባም። ምክንያቱም ምንድን ነው የተባለው? የማግባትን ጣጣውን የቻለው ወጪውን የቻለ ያግባ ነው የሚለው እስልምና ላይ ሲናገር ያግባ፣ ወጪውን ጣጣ አለ። ሰው ሲያገባ ጣጣ አለው። ጣጣ in a sense ይህ ችግር ምናምን ሳይሆን ለምሳሌ ልጅቷን ማስተዳደር አለበት። ብዙ ወደ ውስጥ ስገቢ ብዙ ነገሮች አሉ። ጣጣ የተባለው ምንድን ነው ምናምን የሚባለው ነገር ማለት ነው። ስለዚህ የአራቱንም ሴቶች ጣጣና ወጪ ችሎ አራቱንም እኩል ማስደሰት ከቻለ ሁሉም ደስተኛ ከሆኑ ለምንድን ነው የምንቃወማቸው? Like what is the point ኮኪ?
ሴቷ does she have the right no የማለት መብት አላት። ምሳሌ ባሏ ሶስት ሁለተኛ ሚስት ሀብታም ነው፣ he can afford ምናምን፣ ግን no አልፈልግም እኔ ሁለተኛ ሚስት እንድታገባ ካለች የመቃወም መብት አላት።
ሲጋቡ ቃል ኪዳን አላቸው። ሲጋቡ ቃል ኪዳን አላቸው። ልክ ሲጋቡ ሁለተኛ ሚስት አታገባብኝም ብላ ትጠይቀዋለች። አይ እኔ አገባለሁ ካላት አታገባውም። እሺ ካላት በቃ የማግባት መብት የለውም። በቃ እንትን ይላል ማለት ነው። ማግባት አይችልም። ቃል አላ ይሄም አለ ኮኪ። So አሁን ካወራነው ነገር አንጻር አራት ሚስት ማግባት ምኑ ላይ ነው ችግር የሆነብሽ ላንቺ?
አይ እንትኑ point ኡ ግን አራት ማግባቱ ራሱ ጥቅሙ ምንድን ነው ነው?
አሁን
እኮ አሁን ደግሞ ምን መሰለሽ፣ አዎ ምን መሰለሽማ ኮኪዬ፣ መጀመሪያ የጠየቅሽውን ጥያቄ እንጨርስና ከዛ ምን ጥቅም አለው ታዲያ አራት ሚስት ማግባት፣ ለምን አራት ሚስት ተደረገ የሚለውን ነገር ደግሞ እንሂድ።
ያው
አሁን ይደብረኛል፣ እኔ ችግር ነው የሚመስለኝ ያልሽውን ነገር እንፍታው። መጀመሪያ ላይ ምንድን ነው ችግሩ? አሁን አስረዳሁሽ፣ ቀለል ባለ አማርኛ፣ ቀለል ባለ example አስረዳሁሽ። አንቺ አግቢ አልተባልሽም ግዴታ፣ እኔም አግባ አልተባልኩም። ግን የሚችል ሰው፣ ያንን ነገር ማቻቻል የሚችል ሰው፣ ጣጣውን መፈጸም የሚችል ሰው ያግባ፣ ተፈቀደለት። So ስሚዝን አልኩሽ። ስሚዝ አራት ሚስት አገባ። አራቱ ሚስቶች ደስተኛ ናቸው። በገንዘብ፣ በስሜት፣ በጊዜ ተመሳሳይ የሆነ ነገር ይሰጣቸዋል እና አራቱም ደስተኛ ናቸው። ስሚዝም ደስተኛ ነው። So ምንድን ነው ችግሩ? ማግባት እኮ አይደለም፣ አስፈላጊ ከሆነና ጠቃሚ መስሎ ከታየ እኮ ሰው ይገደላል እኮ። አይገደልም እንዴ ኮኪ? አንድ ሰው እኮ ሰው እየገደለ ካስቸገረ ይሄ ሰውዬ መከልከል አለበት፣ በጣም አሰቃቂ ነገር እየሰራ ነው ተብሎ መፍትሄ መሆን ስላለበት፣ ጠቃሚ መሆን ስላለበት ያ ሰው እኮ ይገደላል። በቃ ይወገዳል። እያስቸገረ ነው። ሰው እየገደለ፣ ሰው እየዘረፈ፣ ሰው እየደፈረ አስቸገረ። ስለዚህ ይህ ሰውዬ መቆም አለበት። So ከዛ ነገር አንጻር like ምንድን ነው ችግሩ? ማለት ምንድን ነው ማለት አንድ ነገር ምንድን ነው፣ እኔ እረዳሻለሁ። አራት ሚስት ማግባት ሲባል ራሱ እንትን ይላል፣ ለውስጥ የሚከብድ ነገር አለው። እኔም ክርስትና ሃይማኖት background ያ ስለሆነ ትንሽ ይከብደኛል እኔ ያንን ነገር መቀበል ማለት ነው። ግን አሁን በደንብ ሳቀውና ሰረዳው ተቀበልኩ። በቃ እነሱ ከተመቻቸው ይመቻቸው፣ መጥፎ ነገር እስካልተፈጠረ ድረስ። መጥፎ ነገር እየተደረገ ማለት ይሄ ዲኑ ሙሉ ነው ወይ? በዲኑ በኩል እስልምና አራት ሚስት አግቡ ሲል ሙሉ ፓኬጅ ነው ይዞ የመጣው ወይ? ምናልባት ሶስተኛ ሚስቷ አትጎዳም አያጎላትም የሚለውን ነገር check አደረኩኝ ማለት ነው። ሰው አያጎላትም፣ ሁሉም ደስተኛ መሆን አለባቸው። ስለዚህ እንደዛ ሆነ። ስለዚህ ችግር የሆነውን ነገር ንገሪና ወደ ሁለተኛው ሀሳብ እንቀጥላለን ኢንሻአላህ።
አይ እሺ። አይ እኔ የመሰለኝ ሚስት የመፍቀድ መብት የላትም፣ እሱ ማስተዳደር እስከቻለ ድረስ መጨመር ይችላል የሚል አይነት ሀሳብ መስሎኝ ነው።
አይ አይደለም፣ ይሄ ነው እንትኑ። እንደገና ደግሞ ምን መሰለሽማ ኮኪዬ፣ እነዚህ ነገሮች የሚፈቀዱት ከመፍትሄ አንጻር ነው። ከመፍትሄ አንጻር ነው ሲባል ለምሳሌ ወንዶች የሚበዙበት ቦታ ላይ አንድ ወንድ አራት ሚስት ቢያገባ fair አይደለም። ምክንያቱም እነዛም ማግባት አለባቸዋ። አይሽ አይደለ? አሁን ሴቶች የሚበዙበት ቦታ ላይ ነው most of the time recommend የሚደረገው። ሴቶች የሚበዙ ከሆነ ላያገቡ ይችላሉ። የተለያየ በቃ እንደዚህ አይነት መፍትሄያዊ የሆነ ሀሳብ ነው ያለው እንጂ ወንዱ እንዲንዘላዘል ወይ ስሜቱን እነሱ ላይ እንዲያረካ አይደለም። ከመፍትሄ አንጻር ገባሽ አይደለ? አንዳንድ ጊዜ ለምሳሌ ሴቶች የሚበዙበት አካባቢ ሊኖር ይችላል። ሴቶች ደግሞ ካላገቡ አንደኛ ዘራቸውን መተከት አለባቸው። ሁለተኛ ነገር ደግሞ ካላገቡ ደግሞ ዝሙት ምናምን ነገር ሊኖር ይችላል። ገባሽ አይደለ? እና ከዚህ ነገር አንጻር ነው፣ መፍትሄ ከመሆን አንጻር ነው እነዚህ ነገሮች የተፈቀዱት እንጂ ሌላ ነገር አይደለም። ኮኪ።
እሺ ገብቶኛል።
አወራረድን ይህን።
አዎ።
Thank you። ወደ አይሻ እንሂድ። እንሂድ ኮኪሻ።
አዎ፣ yeah፣ ይሄ ገብቶኛል በደንብ።
እሺ፣ ስንት ዓመትሽ ነው አንቺ?
7።
እ?
27።
27 ታላቅ ነሻ። ይገርማል። ታናሽ ታላቁን ሲያስተምር አውቄ ነው ደግሞ እኔ 53 ዓመቴ ነው። እስሚዝ እንትን አይ አንዳንዴ እንትን እስሚዞ ከአይሻ ቀጥሎ የሚባለውን ቃል በጣም ይከብደኛል። አስተምረኝ እስቲ እሱ። ወይ ታላቁም አንዳችሁ ወይ አሲያ ሙከሚልም ኢብሮ ኢብራ ካዳብራ ጸጥ አለ እኮ፣ ምግብ እየበላ ነው እንዴ ልጅ። ረዲያላሁ አናሃ፣ ረዲያላሁ አናሃ። Okay ይከብዳል፣ እለማመደዋለሁ። እሺ ኮኪዬ 27 ዓመትሽ ነው። የወር አበባ በስንት ዓመትሽ ነው ያየሽው?
ስምንተኛ ክፍል 13።
Okay minimum የወር አበባ በስንት ዓመቷ ያየሽ ሴት ታውቂያለሽ?
12።
Okay፣ እኔ 8 አውቃለሁ። በነገራችን ላይ 8 ዓመት፣ በ8 ዓመት የወር አበባ ሳይሆን እኔ የወለደች ሴት እራሱ አውቃለሁ። ጎግል ብታረጊ የወለደ በ8 ዓመቷ ሳይሆን በ9 ዓመቷ ወይ በ10 ዓመቷ የወለደች ሴት አውቃለሁ። አንቺ በ13 ዓመትሽ የወር አበባ ስታይ ማለት ምን ማለት ነው? ኮኪሻ።
ዘገየ ወይ?
ኮኪያ ይሰማል?
አሁን ይሰማል። አዎ።
በ13 ዓመትሽ የወር አበባ ስታይ ምን ማለት ነው ትርጉሙ? የወር አበባ ሲፈስሽ ምን ማለት ነው ትርጉሙ?
Egg prepared ሆኗል ማለት ነው።
Egg ኡ ለምንድን ነው prepare የሆነው?
For pregnancy.
Okay፣ ስለዚህ አንቺ ለእርግዝና ዝግጁ ነሽ ማለት ነው።
Normally like የወር አበባ ከመጣ በኋላ ራሱ ለአንድ ዓመት ያክል አይረገዝም normally አይደል?
እሺ፣ በ14 ዓመትሽስ?
አዎ፣ ባደርግ sexual እንትን ካለኝ አረግዛለሁ።
ትችያለሽ?
Of course.
ማርገዝ ትችያለሽ፣ ግን አንቺ አርግዘሽ መውለድ እናት መሆን ምናምን አቅሙ አለሽ?
የለኝም። አሁንም የለኝም እንኳን ያኔ።
ለምን?
Sorry፣ ጥያቄ ምን ነበር?
ሀሳብሽን ከኔ ጋር አድርጊ እሺ ኮኪዬ።
ሰምቻለሁ።
ከባለስልጣኖች ጋር ያለኝን ከባለስልጣኖች ጋር ያለኝን ውይይት ትቼ ነው ከአንቺ ጋር እየተወያዩ ያለሁት።
ለምን አልከኝ? ግን በደንብ ልረዳ ብዬ ነው።
የኔም መቤት ስነ ስርዓት። እሺ፣ ምን መሰለሽ ኮኪዬ፣ እኔ ያልኩሽ
ሰምቻለሁ እኮ clarify ለማድረግ ነው።
አዎ፣ በ14 ዓመት ማግባትና መውለድ እየቻልሽ አይ እንኳን በ14 ዓመቴ በአሁንም እድሜ አልችልም ያልሽው ለምንድን ነው? ማለት like ምንድን ነው እንዳትችይ ያደረገሽ?
Mental readiness የለኝም። ከ structure በላይ
Mentally ready ብትሆኝስ?
በ14 ዓመቴ አልሆንም of course።
አይ ብትሆኝስ?
Body ም ደግሞ Strong አይደለም like
አንቺ ሳይሆን ብትሆኝስ ማርገዝ ብታረግዢ ችግር አለው?
በስንት ዓመቴ? በ14 ዓመቴ?
አዎ፣ mentally ም physically ም ዝግጁ ከሆንሽ በ14 ዓመትሽ ብታረግዢ ችግር አለው?
Assumption አይሆንማ።
እሺ እሺ።
አይደል?
እኔ አሁን እናት ሆና በ12 ዓመቷ የወለደች እናት አውቃለሁ። ለምሳሌ እኛ ሰፈር የጓደኛዬ እናት እንደዛ ነው የወለደችው። እኩያማቾች ናቸው። ለምሳሌ ማለት ይሄ obviously ም ደግሞ clear የሆነ ነገር ከአንቺ ይልቅ mentally ም ሊሆን ይችላል physically ሽ እናቶቻችን ጠንካራ ናቸው አይደለ? አሁን ላይ ካሉ ሴቶች አይደለ? እኛ አሁን ጊዜ እየመጣ በመጣ ቁጥር weak እየሆነ ነው የምንመጣው።
ነው ብለህ ነው weak ሆነን ሳይሆን እኛ ብዙ opportunity ዎች ራሳችንን የምናሳድግባቸው busy የሚያደርጉን opportunity ዎች ተፈጠሩልን። እነሱ ያ opportunity ስለሌላቸው prepared የሆኑት አግብቶ ለመውለድ ብቻ ነው
በቃ በምንም አይነት ምክንያት በምንም አይነት እኮ በምንም አይነት ምክንያት ይሁን በቃ እነሱ ወልደው አልፈውታል፣ ወልደው አልፈውታል።
አይደል እንጂ አዎ ወልደዋል።
አዎ። ስለዚህ አሁን ራሱ አየሽ አይደለ የእኛን መነጽር አነሳሽውና ምን አልሽ መሰለሽ እንትን አልሽ እኛ እኮ ያው ብዙ ነገር ለመፍጠር እንትንም ስላ እድልም opportunity ውም ስላለን ለእንደዚህ ነገር እንትን አይደለም። እነሱ ግን አልሽና ያ በቃ ብዙን ጊዜ ለመውለድ ስለሆነ እንትን የሚሉት ይወልዳሉ። ይህንን ያልሽኛ።
አዎ።
አንደኛ ነገር እዚህ ጋር ምን ትይዥልኛለሽ? የሆነ ትውልድ ላይ ያለን መነጽር አድርገሽ የሆነ ትውልድን መመልከት በዛ መነጽር ትክክል አይደለም። ተስማማ?
አዎ of course እሱማ ግን ምሳሌ ማውገዝ ላንችል።
አልጨረስኩም። ከዛ ግን የሚለውን እንመጣበታለን።
እሺ።
አዎ፣ እኔ ሀሳቡን ከጨረሰን በኋላ እንደፈለግሽ ታወግዣለሽ።
ቀለል ነው የምናደርገው፣ ችግር የለውም። የፈለግሽውን ጥያቄ እያወራረድን ነው የምንሄደው። ከዛ በኋላ አስቢውማ ዛሬ 2025 ላይ ነው ያለነው። የ2025 በአስተሳሰብ ሊሆን ይችላል፣ በአመጋገብ ሊሆን ይችላል፣ በባህል ሊሆን ይችላል፣ በብዙ አይነት ነገር ከዛሬ 1000 ምናምን ዓመት በኋላ ወደኋላ ተመልሰን ዛሬ ላይ ያለውን መነጽር አድርገን እዛ ዘመን ላይ ያሉትን ሰዎች አሁን ላይ ባለው መነጽር መመልከቱ ትክክል ነው?
አይደለም።
Thank you. Plus አሁን ለምሳሌ አንድ ነገር ልንገርሽ። አንቺ የሆነ ወንድ ልጅ አፈቀርሽና ከዛ ልታገቢው ፈለግሽ፣ ቤተሰቦችሽ አልፈቀዱልሽም፣ በጉልበት አገባሽ። ከዛ ያ ወንድ ልጅ ጥሩ ህይወት ሰጠሽ። ገባሻ? ሰዎች ስለ አንቺ የሚሉት እንደው በቃ ተጫወተባት፣ ጥሩ ህይወት አልሰጣትም አሉ። አንቺ ስትጠይቅ ደግሞ ጥሩ ህይወት ሰጥቶኛል እያልሽ ነው። ማንን እንመን?
ሳይሆን በምን status ሁኔታ ላይ ነኝ ነው ያለሁት እኮ ነው። አሁን አይሻ ልትለኝ ነው።
በጣም ደስተኛ ነሽ በትዳርሽ? No, no, no፣ አይደለም። አንቺ እኔ ስለ አንቺ ነው። አሁን ወደዛ አትምጪ። አንቺ ደስተኛ ነሽ በቃ ከምንም ነገር አንቺ ከምንም ነገር አንጻር በአንቺ በራስሽ አንጻራዊ ሁኔታ ደስተኛ ነሽ።
ከምን አንጻር ነው? ከምን አንጻር ደስተኛ ነኝ ስል ከምን አንጻር?
በቃ ስንጠይቅሽ እኔ እነሱ እንደሚያወሩት አይደለም፣ እኔ ደስተኛ ነኝ፣ ደስተኛ ህይወት ነኝ፣ በሰላም ከእሱ ጋር እየኖርኩ ነው አልሽ። እነሱ ተጫወተባት እኮ እንዲያረጋት የሚሉትን ሰዎች እንመናቸው ወይስ አንቺ ራስሽ ይሄ ሰውዬ ያገባኝ ሰውዬ እኔ ደስተኛ የሆነ ህይወት ሰጥቶኛል፣ ህይወቴ ተረጋግቷል፣ በቃ ደስተኛ ነኝ ካልሽ እነሱን እንመን አንቺን እንመን?
እኔን እመነኝ።
Thank you። ስለዚህ አንደኛ ነገር ያስቀመጥኩልሽ ነገር ምን አደረግን? የዛሬ የአሁን 2025 ላይ ያለውን መነጽር አድርገን ከዛሬ 1000 ምናምን ዓመት በኋላ ሄደን ለማየት ይህንን መነጽር እናወልቅና እዛ ዘመን ላይ ያለውን መነጽር አውልቀን historical የሆኑ ነገሮችን እንዴት ነበረ culture ኡ፣ እንዴት ነበሩ ሰዎች፣ ምን አይነት ነገር የሚለውን ነገር ግዴታ አይተን እዛ ዘመን ላይ በቻልነው መጠን የተወሰነ ሄደን እዛ ዘመን ላይ ያለውን ነገር ለመረዳት መሞከሩ አንደኛው ነገር ነው። ሁለተኛ ነገር ደግሞ አይሻ ተጨቆነች እንዲሆነች ምናምን በጣም ብዙ ነገር ይባላል። ግን እስቲ አይሻን ስንጠይቅ ደግሞ አይሻ እንዲህ አልሆንኩም እያለች ነው። አንደኛ ነገር አይሻን ስንጠይቃት አይሻ ከነብዩ መሐመድ ጋር በነበራት ትዳር የመጨረሻ ደስተኛ ነበረች። ወላሂ ነው የምልሽ። እኔ ኮኪ አዲስ አበባ ነው ያለሽው ኮኪ? አዲስ አበባ መሄድ አያስፈልግሽ። አዲስ አበባ ችግር የለውም። ነብዩ መሐመድና አይሻ በነበራቸው የትዳር ዘመን እኔ እዚህ ዘመን ላይ እንደዚህ አይነት romantic የሆነ history ያላቸው couple ኦች የለም፣ እኔ እንዳነበብኩት ማለት ነው። አንቺ የሚነበብ ነገር ሰጥሽና ራስሽ ትታዘቢያለሽ። ይሄንን ነገር ደግሞ ሰዎች ስለ አይሻና ስለ ነብዩ መሐመድ የጻፉት ሳይሆን አይሻ ራሷ ስለ ባለቤቷና ስለ ትዳሯ የጻፈችውን ነገር ሰጥሻለሁ፣ ትታዘቢያለሽ። ግን አይሻ እኔ ደስተኛ ነኝ ያለች፣ ሌሎች ሰዎች ደግሞ አረ ተጨቁናለች እንትን ትላለች። ማንን እንመን ኮኪ?
እኔ እኮ ተጨቁናለች ሳይሆን it's inappropriate ነው።
በቃ እሺ፣ ወደ እሱ በቃ እሱ በቃ እሱ ካልሆነ ጥያቄሽ ደግሞ
የኔ ሀሳብ። I'm really sorry።
ችግር የለውም። እሱ ካልሆነ ጥያቄሽ የአንቺ ጥያቄ ደግሞ እንምጣበት።
ለተጠቀምኩት ቃል ይቅርታ። ይቅርታ።
ችግር የለውም። አሁን ወደ አንቺ ጥያቄ ደግሞ አሁን ጥያቄው ደግሞ ተቀየረ። ሲቀየር ደግሞ በእስልምና ሃይማኖት አንድ ልጅ 18 ዓመት ሞልቷት ለጋብቻ ካልደረሰች ማግባት አትችልም። ይህን ታውቂያለሽ?
አዎ obviously። እሺ።
ከደረሰችስ?
ያው የእሷ ምርጫ ነው አይደል?
እኮ በቃ ከደረሰች ታገባለች፣ ካልደረሰች አታገባም። So standard ኡ ቁጥር ሳይሆን መድረስና ለመድረስ ነው ማለት ነው። ተግባባ ነው።
እሺ።
ስለዚህ አሁን ለምሳሌ ኮኪዬ፣ እኔ አሁን ኮኪ ታግባ ምን ትላለክ ብባል አይሽና I think የደረስሽ አይነት አይመስለኝም። እኔ አሁን አንቺም ካልሽኝ ማለት ነው። አንቺ አሁን ማግባት በእስልምና አይፈቀድልሽም፣ መድረስ አለብሽ። መድረስ ማለት physically ም mentally ም መድረስ አለብሽ። ዝግጁ መሆን አለብሽ። ለዛ ነገር ዝግጁ መሆን አለብሽ። ካልሆነ ገብተሽ ዘለሽ ነው የምትወጪው። ዘሎ ገብቶ ዘሎ መውጣት አይቻልም። ግን የሰው ልጆች ወደ ትዳር ሲገቡ ዘለው ገብተው ከትዳር ዘለው እንዳይወጡ የተጠና ነገር እንዲኖር ሁለቱም ብቁ ይሁኑ። አይሻ እሷ ትድረስ፣ ገባሻ? እሷ ትድረስ፣ ለትዳሩ ትድረስ፣ physically mentally በብዙ ነገር ትድረስ፣ ለትዳሩ ብቁ የሆነች ሴት ትሁን። ወንድ ልጅ ደግሞ እሷን ለማስተዳደር ይድረስ፣ ጣጣውን መቻል አለበት። አይሻ አይደለ? እነዚህ ነገሮች ለምን ተቀመጡ ሲባሉ ትዳሩ እንዲጸናና ጥሩ ትዳር እንዲኖራቸው ነው። ይሄ ነው ምክንያቱ። So አገኘሽኝ?
Yeah፣ አዎ።
So ጥያቄ አለሽ?
ሌላ ጀነራል ጥያቄ ልጠይቅክ።
በነገራችን ላይ
እሺ ወይ?
ትጠይቂኛለሽ። በነገራችን ላይ ማለት ነው ኮኪዬ፣ ይህንን የነገርኩሽን ነገር እንደፈለግሽ ማለት አሁን አለመቀበልም ትችያለሽ። ደስ እኔ ለምሳሌ ነቢዩ መሐመድን ለመቀበል በጣም ረጅም ጊዜ ነው የፈጀብኝ። ይኸው ያቁኛል እነ ስሚስ ከእነሱ ጋር ስሟገት ምናምን ስንት ዘመን ማለት ነው። በቃ መቀበል ባለብኝ ሰዓት እቀበላለሁ። ግዴታውን መቀበል የለብሽም። ግን እቺ ሀሳቧን ግን ሳታቆሽሻት ያዣት። አዋራ ሳይነካብሽ ውልውል አድርገሽ ኪስሽ ውስጥ ክተቻት። ከዛ ልክ ማታ ልተኛ ስትይ አውጫትና ያዝ እስቲ ጃቢር የነገረኝ ነገር ይሄ ነገር እንዴት ነው ምናምን ብለሽ ከራስሽ ጋር ምከሪበት። እሺ።
እሺ፣ አይ አነባለሁ I think ወይ
Thank you።
ነገሩን ለመረዳት።
አሁን ጀነራል ጥያቄሽን ቀጥይ።
እንትን እንዴት ነው አሁን እኔ ሌላ መጽሐፍ ምናምን ሳነብ easily understand አደርጋለሁ ማለት በጣም ብዙ መጽሐፍ አነባለሁ ለትምህርት ማለት ነው። ግን when comes to religious books በቃ መረዳት በጣም ይከብደኛል እና is there systemic way ነው እንዴት ነው? አሁን ምሳሌ ንጽጽር ምናምን የሚጠያየቁትን ሰዎች ሳይ እንዴት ነው የሚያጠኑት? ወይ ቴዎሎጂ ተምረው ነው ምንድን ነው how?
ማለት አሁን ሁለት ጥያቄ ነው የጠየቅሽኝ። አንደኛ ጥያቄ የሃይማኖታዊ መጽሐፎችን ሳነብ እንዴት ነው understand የማደርገው?
ወይስ ምሳሌ ዛሬ ስለ እምነት ብለው ስለ እምነት የሚመለከተውን part ነው የሚያጠኑት ወይስ from page one እስከ መጨረሻው እንዴት ነው how to study እንዴት ነው የሚያነቡት?
እኮ አሁን አንቺ ንጽጽር የሚማሩትን ሰዎች ነው እንትን ያልሽው? ስለ ንጽጽር ተማሪዎች ነው የጠየቅሽኝ ወይስ መጽሐፍ እንዴት ማንበብና እንዴት እንደሚገባሽ ነው መረዳት የፈለግሽው?
አዎ፣ religious books፣ አዎ እንደዚህ አሁን like አሁን እንዲህ ከማየው በቃ ለካ ብዙ ነገር አላውቅም ወደሚል አስተሳሰብ መጥቻለሁ እና understand አላደረገውም። I think religious book ሲሆን I don't know why እና እንዴት ነው የሚያነቡት የሚረዱት?
አዎ እንትን ነው። እኔ አሁን የኔን opinion ኖች የምነግርሽ፣ ምናልባት አስፈላጊ ከሆነ ሌሎችም ይጨምሩልሻል። Like የሃይማኖት መጽሐፉ የሃይማኖት ትምህርቶች አሉ። እኔ አሁን የማውቃቸው I think አንድ የማውቀው ሰውዬ ኮሪያ ሄዶ ስለ ሃይማኖት ንጽጽር ተምሯል እና ስለ ሃይማኖት ንጽጽር ሲማር ስለ ክርስትናም ስለ እያንዳንዱ ዓለም ላይ ስላለው እምነት ይማራል። ገባሻ? Side አይዙም። Side አይዙም ስልሽ ትምህርት ቤቱ የክርስቲያን ከሆነ የክርስቲያን side አያስይዝም። በቃ ያቀርብልሻል ምግቡን እየቀመስሽ የሚጥምሽን ትውጫለሽ ማለት ነው። ገባሽ አይደለ? በቃ ማወቅ ነው ያንን ነገር ማወቅ። ገባሽ አይደለ?
አዎ።
ከዛ ወደ ክርስትና ስትሄጂ የሚመስለኝን ነው የምነግርሽ። አሁን የኦርቶዶክስ ሃይማኖት ቴዎሎጂ ትምህርትና የፕሮቴስታንት ሃይማኖት ቴዎሎጂ የተለያየ ነው። ፕሮቴስታንቶች ቴዎሎጂውን ሲያስተምሩሽ ምንድን ነው የእነሱን በመካብና የሌሎቹን በመንቀፍ አይነት ሁኔታ ነው የሚያስተምሩሽ፣ የራሳቸው ትምህርት ቤት ስለሆነ ማለት ነው። ደግሞ ምን እንትን አልቀየማቸውም። ለምንድን ነው የማልቀየማቸው? የራሳቸውን እውነት ለማሳየት ነው ሲጀመር ትምህርት ቤቱም የተከፈተው ማለት ነው። ስለዚህ የራሳቸውን ነገር እንትን እያሉ እኛ እኮ እንዲህ የምናምነው በዚህ በኩል ሙሉ ስለሆነ ነው፣ በዛ በኩል ግን እነሱ በዚህ ጎደሎ ነው እያሉ ይነግሩሻል። አሁን ለምሳሌ የፕሮቴስታንት church ላይ ስለ እስልምና እኔ በስነ ስርዓት ነው የምነግርሽ። እኔ ማለት የሆነ ርዝራዧ ደርሰኛለች ማለት የሆነ ጊዜ እንዲህ ብዬ አልነግርሽም። በሆነ አጋጣሚ የፕሮቴስታንት environment ያለበት ትምህርት ቤት ውስጥ የመግባት እድል አጋጥሞኝ ነበርና የመጽሐፍ ቅዱስ ጥናትና ቴዎሎጂ እንትን ይላል እና ስለ ነቢዩ መሐመድ የሚነገረው የሆነ መሐመድ የሚባል ሰውዬ ዋሻ ውስጥ ገብቶ በቃ የሆነ የራሱን ነገር ጽፎ እሱ ሴቶች ለማጫወት እንዲመቸው ምናምን ተብሎ እንደዚህ ነገር ነው የምትማሪው። በቃ ከዛ ቁርአን የራሱን ጻፈ ምናምን በቃ እዚህ ላይ ዘጋና mind ሽን block አድርገው ያስቀምጡታል። ይሄ እኔ የተማርኩትን ነገር ነው የምነግርሽ። Like most of Christian people, they believe ይህንን ነገር even they don't know like ምን እንደሆነ ራሱ የጻፉት ነገር ራሱ ምን እንደሆነ አያውቅም ነብያችን። ከዛ ደግሞ ህፃን ልጅ ደፍሮ ደግሞ ሲያንገላቷት እሱ አልፈልግም ብዙ ነገር ይነግሩሻል። ግን ቢያንስ እንዲቀረብ ብሎ logical ኡን አይ በቃ እዛው ነው block የሚያደርጓቸው ማለት ነው። ግን ወደ እስልምና ሃይማኖት ስመጪ እኔ ንጽጽር ትምህርት የተወሰነ ተምሬያለሁ። ስንማር መጀመሪያ የፈጣሪ እሳቤ፣ መጀመሪያ ስንማር የፈጣሪ እሳቤ፣ ፈጣሪ ምንድን ነው፣ ፈጣሪ ማን ነው የሚለውን ነገር በዝርዝር እንማራለን።
ከዛ ያንን ፈጣሪ እንትን ካልን በኋላ ከምን አንጻር ይሄ ፈጣሪ የትኛው ትክክል ነው የሚል ነገር history ነው አብዛኛው ትምህርት። Historical የሆኑ evidence ኦችን በተገኙ አጋጣሚ እየተመራመርሽ የራስሽን ነገር ትማሪያለሽ ማለት ነው። ግን ያው እስልምናም ላይ እንትን ሲሆን more እስልምና ላይ ያለውን እውነት ለማብራራት ነው እንትን የምንለው። Most of ሌላውን ደግሞ ሃይማኖት የተሳሳቱትን ነገሮች ምናምን ነገር ከማሳየት አንጻር ነው። Comment ኡን ክፈቱላቸው እና comment ላይ የሚርመጠመጥ ሰው mute አድርጉ። Comment ኡን ክፈቱላቸው፣ አትዝጓቸው። እነሱም ሀሳባቸው እንዳይታፈን። ኮኪ ያገኘሽኝ?
አዎ።
እሺ። ስለዚህ እኔና አንቺ ተስማምተናል። አሁን እኔ የሌለ ነው በቃ እኔ ጥንት የሆነ high school ላይ ምናምን አብረን በረዶ እየገዛን ምናምን ምንልስ ምናምን ጓደኛዬ ነው የመሰልሽ። ተስማማን? በቃ ስለዚህ ምን ታደርጊያለሽ? ከማንም ጋር ካሁን በኋላ እንዳታወሪያቸው። ጭራሽ እኔ አመላቸውን ራሱ ችዬው ነው እኮ እንጂ ተይው፣ ውስጥ የውስጡን ተይው፣ የውስጥ የውስጡን ተይው። ስለዚህ ምን እናደርጋለን ኮኪዬ፣ እንደዚህ እያልን ያሉሽን ጥያቄዎች ቀስ እያለን እያወራረድን እያወራረድን እንሄዳለን። እሺ።
እሺ።
እና አንድ ምክር ልምከርሽ፣ አንድ ምክር ልምከርሽ። ይማ ህይወት ላይ ስትኖሪ ማለት ነው።
ያ ደስ ይለኛል።
አዎ፣ ህይወት ላይ ስትኖሪ ቀላል ነገር መሸከም ከፈለሽ ቀላል ነገር ተሸክመሽ መኖር ትችያለሽ። ከባድ ነገር ደግሞ ተሸክመሽ መኖር ከፈለሽ መሸከም ትችያለሽ። ለምሳሌ አንቺ አንድ ነገር እያስጨነቀሽ ነው ኮኪ፣ አገኘሽኝ?
አዎ።
ስለዛ ነገር በመጨነቅና ባለመጨነቅ ውስጥ የምትቀይሪው ነገር አለ?
የለም።
ስለዚህ ካልተጨነቅሽ ይቀልልሻል፣ ከተጨነቅሽ ይከብድብሻል። ግን አይሻ አይደለ ቀላልም ማድረግ ትችያለሽ፣ ከባድም ማድረግ። ህይወት ማለት ይሄ ነው። በቃ ህይወትሽን ቀለል ካረግሻት ቀለል አድርገሽ ትኖሪያታለሽ። ከባድ ካረግሻት ደግሞ ከባድ ማድረግ ትችያለሽ። ይህንን example ለምንድን ነው ያመጣሁልሽ? የሆነ ነገርን ማቅለል ከፈለግሽ ቀላል ነው። ማክበድ ከፈለግሽ፣ ማጋጋል ከፈለግሽም ታጋግየዋለሽ፣ ችግር የለውም። ስለዚህ በዚህ ልክና ልኬት ተረጂው። ይሄን ሁላ ዙሪያ ጥምጥም እየሄድን እኔ የማስረዳሽ ሌሎችም ልጆች ያልተግባባሻቸው ልጆችም ካሉ ይህን ሁላ ነገር የምናስረዳሽ አንቺን የፈጠረሽ ሰማይን ምድርን የፈጠረ የዓለማቱን ጌታ እንድትገዢ ነው። በቃ እንደኛ ባሪያ እንድትሆኝ፣ እሱን እንድትመጀኝ፣ እሱን እንድታገለግይ ነው። ከሞት በኋላም ባለው ህይወትሽ ውስጥ ከዚህ በፊት አውርቼው እንደምታውቂ ከሆነ ጋምቤላ አሁን ሂጂ ብልሽ አትሄጂም ብቻሽን። የሚቀበለኝ ሰው አለ ትይኛለሽ። አረ የለም ዝም ብለሽ ሂጂ አትንበጫበጪ ስልሽ እንዴ አንበሳ ቢበላኝስ ቢደፍሩኝስ ምናምን ብለሽ complain ታቀርቢያለሽ። ገባሽ? ምክንያት አታውቂውም፣ የሚቀበልሽ ሰው የለም። ስትሞቺስ ማን ነው የሚቀበልሽ? እሻ ስትሞቺ የሚቀበልሽ ሰው ያስፈልጋል። ልክ እኔ አሁን ከሞትኩ በኋላ ጨለማው ቤት ውስጥ ራሴን ካገኘሁት እኔ አላህን ነው የምጣራው። ምክንያቱም እሱን ተማምኜ ነው እንቅልፌን የተኛሁት። ከሞትኩም በኋላ እሱን እመጀናለሁ፣ እሱ ያድነኛል ብዬ ነው የተኛሁት። ሰው ራሴን ሳገኘው እኔ ኮኪን ወይ ስሚዝን አለ አላህን ነው የምጠራው። አላህ የተማመንኩበት አድንሃለሁ ያለኝን፣ እኔ አለሁልክ ከሁሉም እታደጋለሁ ያለኝን አላህን፣ እናቴን ወንድሜን ምናምን አለ። ወይ እኛ ሰፈር አንድ አለ ብረት የሚገፋ በጣም ልጥፍጥፍ የሚል ምናምን ጥቁር ምናምን ልጅ አለ። እሱንም አልጠራም። እሱም የሚጠራው ያስፈልገዋል። So ያንን አምላክ ይዘሽ ሁሌ መተኛት አለብሽ። ለምን ሲባል እንደማትነሺ እንደምትነሺ ምንም guarantee ው የለሽም። ስለዚህ ያንን አምላክ ያዢ፣ ያንን አምላክ ተገዢ ነው። እና እስልምና ሃይማኖት አራት ሚስት ስለማግባት ስላለመግባት ነቢዩ መሐመድ የ9 ዓመት ልጅ አገቡ አላገቡ no፣ ይሄ አይደለም። አለ ground ኡ። Ground ኡ ምንድን ነው? አንድ አምላክን በብቸኝነት መገዛት። በቃ ዘጋ። ይሄ ነው በቃ። ከዛ እኛ ከሰዎች ጋር በሚኖረን ማህበራዊ ህይወት ውስጥ ሁሉም ሰው ደስተኛ እንዲሆን፣ win win እንዲሆን፣ በቃ ደስ የሚል የሆነ የተባረከ ህይወት እንድንኖር በቃ በመካከላችን ላይ ህግ ወጣ። ይሄ ነው ኮኪሻ ስንጠቀልለው ማለት ነው። ሌላ አይደለም። የሆነ አንቺን የአንቺ ባል ሌላ ሶስት ሚስቶች አንቺ ላይ በግድ እንዲያገባብሽ ምናምን ነገር አይደለም። ወይ አንቺ በ9 ዓመትሽ እንድታገቢ ወይ ደግሞ ልጅሽ በግድ በ9 ዓመቷ እንድታገባ አይደለም። በቃ fair የሆነ ሴት ልጅ ስትደርስ ታግባ። በቃ አቅሟ ከቻለ ወንድ ልጅ ማግባት ይችላል፣ ጣጣውን መወጣት ይችላል። ያግባ በቃ خلاص። ለምን ይንዘላዘላል? ራሱን ይሰብስብ።
ገባሽ አይደለ? ይሄ ማለት ነው። ሁላችንንም አላህ በጀነት ይሰብስበን እንዲህ እንደሰበሰብን። እንግዲህ ኮኪ አንቺንም እፈልግሻለሁ፣ ከተሰበሰቡት ኮኪ አልመጣች ምናምን ብዬ እፈልግሻለሁ። እሺ። እና አላህ ሂዳውን ይስጥሽ። የምታወሪው ሀሳብ ካለ ልልቀቅልሽና እንጨርሳለን ለዛሬ ኢንሻአላህ።
መጨረሻ ያልከውን አልሰማሁም። አላህ ሂዳያ ይስጥሽ ነው አልገባም።
አዎ፣ አላህ ሂዳያ ይስጥሽ ማለት ከኛ እህትና ወንድም like እህታችን እንድትሆኚ በጣም ከፍተኛ ፍላጎት አለ። ማለት አላህን ከኛ ጋር እንድትገዢ፣ ገባሽ? ዋናው ሀሳቡ አላህን ነው እንድትገዢ እየጠራንሽ ያለ ነው እንጂ አንቺ ላይ በግድ ባልሽ ሶስት ሚስት እንዲያገባብሽ ወይ በዘጠኝ ሚስት በግድ እንድታገቢ ምናምን ነገር አይደለም። እነሱም እንዳልኩሽ እንዳወራረድ ነው። ሁሉም ሰው ደስተኛ fair የሆነ ነገር ለማውጣት ነው፣ ከመፍትሄ አንጻር ነው የመጣው። እና ዋናው ግን ground ኣችን እስልምና አንድ አምላክን በብቸኝነት መገዛት፣ ይሄ ነው ground ኣችን። Pillar የሚባል ነገር አለ አይደል? ይሄ spinal cord። አሁን አንቺ ጣትሽን ቢላ ቢቆርጥሽ ኦ ምናምን ብለሽ በሆነ ነገር ለጥፈሽው ልትዞሪ ትችያለሽ። ግን spinal cord ሽ ተቆርጦ ግን አትተነፍሽም፣ እዛው ነው ለጥ የምትይው። So የእስልምና spinal cord አንድ አምላክነትን በብቸኝነት መገዛት፣ እሱን ብቻ እርዳታውን መጠየቅ፣ እሱን መመንጀን እንዴት እንደማለት ነው፣ በእሱ መመካት፣ እሱን እርዳታውን መጠየቅ፣ እሱን መገዛት፣ እሱን መታዘዝ፣ ይሄ የእስልምና spinal cord ነው ወይ ደግሞ ground ኡ ማለት ነው። ዋናው ዋናው ሀሳብ። ከዛ በኋላ ያሉት ነገሮች ቅርንጫፍም ላትያቸው ትችያለሽ፣ ወይ ቅጠላ ቅጠልም ልትያቸው ትችያለሽ። ዋናው ትልቁ ነገር ግን ይሄ ነው ኮኪሻ። እና እኛም እያልንሽ ያለ ነው ወደ እሱ ነው እየጠራሽን፣ እኛ ወደ እሱ ነው እየጠራንሽ ያለ ነው። ወደ አንድ አምላክ አምልኪ ነይ እያልንሽ ነው። አንቺ ስለዚህ ስለ አንዱ አምላክ ሳይሆን አብዛኛው ጥያቄዎችሽ መሆን ስለዚህ አምላክ ነው መሆን ያለበት ጥያቄሽ እንጂ በተረፈ እነዛንም ጥያቄዎች ብትጠይቂው እንዳየሽው እየመለስን ነው።
እኔ በሱ ላይ ጥያቄ እኮ የለኝም።
ከሌለሽ ታዲያ ተገዥዋ ምንድን ነው የምትጠብቂው?
እኔ በአምላክ አንድነት ላይ እኮ ጥያቄ በአምላክ ባለፈው ስሚዝ አንብቦልኝ ነበርና እኔ በዛ ጥያቄ የለብኝም።
እሱ ታዲያ ተገዥዋ እኮ ተገዥዋ ታዲያ ምንድን ነው የያዘሽ?
አምላክ አንድ ነው፣ independent ነው። ብዙ አላውቅም ብዬ ነው። አሁን እነዚህ ጥያቄ የሚፈጥሩብኝ ነገሮች block ያደርጉብኛል ጭንቅላቴ like ይሄ እንዴት ይሆናል?
እኮ ስለ እሱ አንድነት እሱን መገዛት እንዳለብሽ ነው block የሚያደርግሽ።
የሆነ አንድ ነገር ስታየው
Block የሚያደርግሽ እሱ ነው።
አይ እኔ አሁን አምላክ አንድ ነው፣ independent ነው፣ በቃ የሆኑ አራት ሰውኝ sorry አራት ነገሮችን ነግሮኝ ነበር። ብቻ በሱ ጥያቄ የለኝም። እኔ አሁን ግን እንደ religion ሙሉ በሙሉ accept አድርጊ ስትለኝ ግን እነዚህ ነገሮች ጥያቄ ይፈጥሩብኛል። አሁን ያልኩ ነገሮች ያው religion way of life ስለሆነ
Yeah በቃ እሺ፣ አሪፍ ጊዜ ነበረን።
መኖሪያ መንገድ ስለሆነ።
አሪፍ ጊዜ ነበረን። አሁን አሪፍ ጊዜ ነበረን።
Okay እሺ፣ thank you።
አሪፍ ጊዜ ነበረን።
Yes፣ አዎ።
በጣም ይህንን keep doing፣ ይህንን ደጋግመን እናደርገዋለን። እንደ አዲስ ዓለም ኡስታዙና ሆነሽ ትቀሪያለሽ። ከኔ ቃል አታልፊም ይላሉ አንዳንድ ሰዎች። እኔ ያላልኩም። እሺ ኮኪ ከመውረድሽ በፊት አንዳንድ ሀሳብ ይስጡሽ። እሺ ስለምንወድሽ ነው እንደዛ የምናደርገው። ከኢብሮ ጀምሩና ወደ ታች እያወራችሁ ቀጥሉ።
ይለኛል።
ኢብራ ካሊፋ ሰላም አለይኩም። ቀጥል ወይስ አሁንም እየበላክ ነው?
ጃ ለእኔ ኢብሮ እኮ አይታየኝም። አለ እንደ ኢብሮ?
አንተ መች ታያለህ? የሽምግልናው ተጭኗል።
አይ ከኮኪ ጎን ያለው ለእኔ ባዶ ቦታ ነው የሚታየኝ። ማለት ምንም ሰው የለውም። Request ነው የሚል ያለ አይመስለኝም።
ኧረ እባክህ።
ጃ አንተ እየዞረብህ ነው መሰለኝ።
አይ እኔማ እየዞረብኝ አይደል።
መነጽርህን ተጠቅመው።
እሺ። አይ በቃ ከኔ ነው ችግሩ ማለት ነው። እሺ እንትን እስሚዞ ቀጥል ሀቢቢ። እስሚዞም
ኮኪ እንዴት ነሽ? ሰላም ብያለሁ። ያው ጥሩ ውይይት ስለያዛችሁ መሀል ላይ መግባት አስፈላጊ አልነበረም።
ሰላም እንዴት ነህ? Hi ስሚዞ።
አዎ፣ ተደጋጋሚ የሚነሱብሽን ጥያቄዎች እያስተዋልኩም ስለነበር I think ስለ አይሻ ጉዳይ ባለፈውም የተወሰነ የሆነ ነገር ከኔ ጋር አውርተናል መሰለኝ። ያው ባለመስማማትም ብንለያይ ያው አሁን ነገሩ ትንሽ settle ያደረገ ይመስለኛል ሳስበው። እንደዚህ የአራት ሚስት እንደዚህ እንደዚህ አይነት ነገሮች ሲታሰብ በነገራችን ላይ ለምን ይመስላችኋል እስልምና ላይ እንደዚህ አይነት ጥያቄ የሚጠየቀው ለምን መሰላችሁ? ከሚስት ጋር በተያያዘ፣ የሆነ ከ sexual ነገር በተያያዘ እስልምና ላይ ብዙ ጊዜ ጥያቄ ሲጠየቅ ትሰማላችሁ አይደል? ለምንድን ነው ከተባለ እስልምና ትክክለኛ way of life ስለሆነ ነው። ምን ማለት ነው? ትክክለኛ way of life ነው ብሎ ማለት ስለ እያንዳንዱ ነገር ሰዎች የሚኖሩበትን መንገድ ስለሚያሳይ ነው። እያንዳንዱ ነገር ሌሎች ሃይማኖቶች የተወሰነ ነገር ነካ ያደርጋሉ፣ and then የለም በቃ፣ ወይም ምናልባት የትውልድ ዘር ሀረግ ሊቆጥሩ ይችላሉ። Something like that የሆነ ነገር የሆነ ነገር ያወራሉ። እስልምና doctrine ኑንም ያወራል፣ ትክክለኛ የሆነውን አስተምህሮቱንም ያወራል። ሰዎች በምን አይነት መንገድም መኖር እንዳለባቸውም ያስተምራል እስልምና። ለምሳሌ እስልምና ስለ እያንዳንዱ in detail ገብቶ ስለ ውርስ ያስተምራል። ለምሳሌ ኮኪ ለምሳሌ አራት ልጆች አሏት። አራት ልጆችን ጥላ ብትሞት እንዴት ነው ውርሱ ያስተምራል እስልምና። ገብቶሻል? እያንዳንዱ በትዳር ህይወት ውስጥ እንዴት ነው አንድ ባል act ማድረግ ያለበት፣ ከሚስቱ ጋር እንዴት ነው መኖር ያለበት እስልምና ያስተምራል። ሚስትስ ከባሏ ጋር እንዴት ነው መኖር ያለባት እስልምና ያስተምራል። ስለሚያስተምር ነው ጥያቄውም የሚነሳው። ገብቶሻል? ትምህርቱ ስላለ ነው። ትምህርቱ ባይኖርማ ጥያቄ አይኖርም ነበር። ትምህርቱ ስላለ ጥያቄ አለ። ስለዚህ involvement ኡን በ positive side ብትወስጂው ጥሩ ስለሆነ ማለት እስልምና እያንዳንዱ ነገር ላይ involve ያደርጋል። ስራሽ እንዴት ነው? Involve ያደርጋል። ከጎረቤትሽ ጋር እንዴት ነሽ? Involve ያደርጋል። ከጓደኛሽ ጋር እንዴት ነሽ? Involve ያደርጋል። እያንዳንዱ point ላይ involve ያደርጋል እስልምና ትክክለኛም way of life ስለሆነ። የትኛውንም ሃይማኖት ከፈለግሽ search አድርጊ፣ ፈልጊ፣ አንብቢ፣ እንደ እስልምና way of life ን የሚያሳይ በእያንዳንዱ point ላይ እየገባ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው የሚል ሃይማኖትን አታገኝም። ኮኪ check ማድረግ የራስሽ እንትን ነው። እያንዳንዱ to the least በቃ ከምታስቢው በላይ ወርዶ እስልምና ሰዎች ጫማ ማድረግ እንዴት እንደሆነ ያስተምራል። Imagine ማለት ነው። እኔ ጫማ ማድረግ አልችልም እንዴ ልትይ ትችያለሽ። ግን ጫማ ስታረጉ እንደዚህ አድርጉ really ትያለሽ። በቃ በዚህን ያህል መጠን ማለት ነው። በዚህን ያህል መጠን እታች ድረስ ወርዶ ማለት ነው። ስለዚህ እስልምና ያንን ነገር ሲያስተምር ስለ ትዳር ማስተማሩ አንድ basic የሆነ ነገር ነው። ስለ ትዳር ሲያስተምር ብዙ ሰዎች ከእስልምና ውጭ ያሉ ሰዎች ምንድን ነው የሚያስቡት? ለምሳሌ ስለ አራት ሚስት ምናምን ሲያስቡ ለምሳሌ እንደ ኮኪም ሊሆን ይችላል፣ ሌሎችም ሴቶች ወደ እስልምና ሊገቡ ወይም ደግሞ ወደ እስልምና ያንን ነገር ማወቅ ሲፈልጉ በአንዱ በትክክለኛው በአንዱ አምላክ ጥሩ እሳቤ ኖሯቸው አሃ ሶስተኛ ሚስት ልሆን ነው እንዴ የሚል ጥያቄ አይምሯቸው ላይ ሊጫር ይችላል። እንደዛ እስልምና በእንደዚህ አይነት መንገድን የምትረዱ ሰዎች ያ ነገር ትክክል አይደለም። ያ ነገር ትክክል አይደለም። ስታቲክስ እንኳን ብታጠኑ ኢትዮጵያ ውስጥ ሙስሊም ሆኖ ከአንድ በላይ ያገባ ሙስሊም ብታገኙ ወይ እንዲሆነ ስታቲክስ ቢኖር በጣም I wish ማለት ነው ባሳይሽ ስታቲክስ ቢኖር። የኢትዮጵያ ብዙ ጊዜ ስታቲክሳችን የወረደ ነው። ምናልባት የውጭዎችን statistics check አድርጊ። በአሁን ጊዜ ጎግል አለ፣ ቀላል ነው። እስቲ ወጥተሽ እንደው እስልምና የሚበዛበት ሀገራቶች እነ ኢንዶኔዥያ በዩ እንደነ ሳውዲ something እንደዚህ አይነት ሀገራቶች ሂጂና እስቲ ከአንድ በላይ ያገቡ የሙስሊሞች መጠን ከ population ኑ አንጻር አድርገሽ calculate አድርገሽ እዩማ። በጣም very low ነው። በጣም low ነው። በጣም ማለት ነው። ህጉ ወጣ ብሎ ማለት ያ ነገር ህጉ እንደ መፍትሄ ወጣ ብሎ ማለት ያንን ነገር መተግበር ግዴታ ነው ብሎ ማለት አይደለም። ህጉ ወይም ደግሞ ያ ነገር እንደዚህ አይነት ማግባት ተፈቅዷል ብሎ ማለት ያ ነገር አንቺ ላይ ህይወትሽ ላይ applicable ነው ብሎ ማለት አይደለም። ወይም ደግሞ አንቺ ያን ነገር ማድረግ አለብሽ ግዴታ ነው የሚባል ነገር የለም። ለምን? እስልምና በአጠቃላይ ፈርድ የሚባል ነገር አለው፣ ሙስተሐብ የሚባል ነገር አለው፣ መክሩህ የሚባል ነገር አለው፣ ሐራም የሚባል ነገር አለው። በአጭሩ ምን እንደሆነ ልንገርሽ። ፈርድ ብሎ ማለት ወደ እስልምና concept ሽን እንደዚህ አድርገሽ category እንድታበጅለት ነው እያንዳንዱ ነገር ማለት ነው። ፈርድ ሲባል አንድ ነገር እስልምና ውስጥ እያንዳንዱ individual አንቺም እኔም ጃቢርም ሙከሚልም እያንዳንዶችን individually ማድረግ ያለብን ነገር ግዴታ ፈርድ የሆኑ ነገሮች አሉ። ለምሳሌ ሰላት መስገድ፣ እስልምና አንድ ሙስሊም ሰላት መስገድ ስግደት ማድረግ ግዴታው ነው። Individually ነው። በቃ individually ያን። ስለዚህ አንድ ሰው እስልምና ውስጥ ከገባ ስግደት ግዴታው ነው። Individually ይመለከተዋል፣ በነፍስ ወከፍ ማለት ነው። ያ ነገር አንቺ ላይ applicable መሆኑ ምንም ቅሮት የለውም፣ ግዴታ ነው። ይሄ አሁን ግዴታዎች ናቸው። እንደዚህ አይነት individually የሚመለከቱ concern ኦች ደግሞ አለመፈጸምሽ ቅጣትን ያመጣሉ። Individually ስለሆነ ማለት ነው። ይመለከትሻል፣ ይመለከተኛል። ሙስተሀብ የሆኑ ነገሮች አሉ። ያንን ነገር ተጨማሪ ፈርድ ካልሻቸው ከታዘዝነው ነገር ተጨማሪ ያን ነገር ማድረጋችን ተወዳጅ ነው። አለማድረጋችን ግን አንወቀስበትም። አለማድረጋችን አንወቀስበትም። ለምሳሌ አንድ ሰው አገባ። ካገባ በኋላ ሁለተኛ መድገም እሱ ላይ ፈርድ የሚመስላቸው ግዴታ የሚመስላቸው ብዙ ሰዎች አሉ። ከአንድ በላይ ማግባቱ ለእሱ እንደውም ሌላ መከራ ሊያመጣበት ይችላል። ከአንድ በላይ ማግባቱ ማለት ነው። ግልጽ ነው። ስለዚህ ከአንድ በላይ ማግባቱ ለእሱ ቅጣትም ሊያስከስትበት ይችላል። እንደውም በጣም ከፍተኛ ቅጣት። እንደውም ቅጣቱ ምን መሰለሽ? ከአንድ በላይ አንድ ሰው ሳይችል ማስተዳደር ሳይችል ፍትሐዊ መሆን ሳይችል ከአንድ በላይ ካገባ ነገ የውመል ቂያማ hereafter ላይ ግማሽ ግማሽ አካሉ paralyze ሆኖ ይነሳል ነው የሚለው። እንደው ምን ያህል ከባድ እንደሆነ ማለት ነው። ለምን በእስልምና ሴት ያላት ደረጃ በጣም ከፍ ያለ ነው። በጣም ማለት ነው። ቀልድ የለም ትዳር ውስጥ። አገባለው ስትል ዝም ብሎ አሁን በምታስበው ሻይ ቡና ብለህ ካፌ በምትለው ነገር አይደለም። ሙሉ responsible ሆነህ ነው። ሙሉ እያንዳንዱ ነገር cover አድርጋለሁ፣ እኩል ያለው እኩል አስተዳድራለሁ እያልክ ነው እያመጣ ያለው። ስለዚህ በጣም በጣም responsible አለበት ያ ሰው። ለዛ እኮ ነው እንዲሁ practically የምታየው ነገር ከአንድ በላይ የማግባት ወንዱ ከአንድ በላይ የማግባት tendency በጣም ትንሽ ነው። በጣም ትንሽ ነው። ግልጽ ነው። ስለዚህ ያ ነገር ተፈቀደ ብሎ ማለት የሆነ applicable ነው፣ በቃ አሁን ይህን ሳገባ እንደዚህ ይሆንብኛል የሚሉ misconception ኖች መወገድ አለባቸው በመጀመሪያ ደረጃ ማለት ነው። መወገድ በጣም ብዙ misconception ኖች ስላሉ ማለት ነው። እኔ ትዝ ይለኛል ከዚህ እዚሁ ቲክቶክ ላይ ማን ቤት እንደሆነ እኔ እንጃ፣ እንዲሁ ስለ እስልምና ማወቅ እፈልጋለሁ ብላኝ በቃ ሁሉ ነገር ከተግባባን በኋላ ምንድን ያለችኝ፣ እኔ አሁን በቃ ወደ እስልምና መግባት እፈልጋለሁ፣ ካልረሳሁት ምንድን ያለችው፣ ደም እኔ እፈራለሁ እና እስልምና ውስጥ ሲገባ ደግሞ የፍየል ደም ጠጡ ይባላል፣ እንዴት ነው ያ ነገር ያለችን ልጅ አለች። እኔ አስታውሳለሁ። የፍየል ደም ነው የበግ ደም ታርዶ መጠጣ፣ እኔ ደግሞ ደም እፈራለሁ እንዴት ነው የማደርገው አለችኝ። አሁን እቺ ጭንቅላቷ በጣም block አድርጓታል። አየሽ ይሄ ነገር misconception ኑ ጭንቅላቷ በቃ block አድርጎት እንዴት ነው አሁን ደም ጠጣው? ትክክል ነው አምንበታለሁ፣ ግን what የምን ደም የሚባል ነገር የለም። ገብቶሻል አይደል? ስለዚህ የሆነ ነገር አንደኛ misconception ኑን ማጥራት፣ ሁለተኛ ደግሞ ያ ነገር ተፈቀደ ብሎ ማለት እኔ ላይ ያ ነገር ይፈጸምብኛል፣ እኔ ላይ ያን ነገር ይሆንብኛል ብሎ ማሰብን ማስወገድም ያስፈልጋል ማለት ነው። ማስወገድ ያስፈልጋል። ስለዚህ ከዚህ አንጻር እስልምናችን መሰረታዊ የሆኑ ነገሮች አሁን ከኮኪ ጋር ጥሩ ከአንቺ ጋር ተግባብተናል። ለምሳሌ መሰረታዊ የሆኑ ነገሮች በአንድ አምላክ ማመን፣ የአንዱ አምላክ ባሉ ባህሪያቶች፣ በላካቸው ነብያቶች፣ እነሱ ነገሮች ከታመኑ ከዛ ስር ያለው ቅርንጫፍ የሆኑ ነገሮች ቀላል ናቸው። ቀስ በቀስ እንደዚህ solve መሆን ራሱ የሚችሉ ነገሮች ናቸው። ያን ነገር በማድረግና ባለማድረግ የሚፈጠሩ ነገሮች ከምን ውስጥ category ውስጥ ይካተታሉ የሚለውን ደግሞ ቀስ ብሎ እንትን ማለት ማየት፣ እንደነገርኩሽ መክሩህ፣ ሐራም፣ ሙስተሐብ፣ ፈርድ የሆነው የቱ ነው የሚለውን መለየት። እነሱ ከተለዩ በጣም easy ነው፣ በጣም easy ነው። ኮኪ እንደውም በጣም ጥሩ approach አለሽ፣ logic አለሽ፣ ታነቢያለሽ እና ከዛ ከዛ አንጻር የሚከብድሽ አይመስለኝም እና ከዛ አንጻር ተረዱ። አላብዛውም መሰለኝ I think አላብዛው፣ ይብቃኝ። እኔ ኮኪዬ የተወሰነ ከተረዳሽኝ reflect ማድረግ ይችላል።
ኮኪሻ ሀሳብ አለሽ እሱ ያወራው ላይ?
መክሩብ የሚለውን አልነገረኝም።
መክሩብ ምንድን ነው? እሺ።
Okay፣ ጥሩ እያዳመጥሽ መሆኑን አረጋገጥኩ ማለት ነው። ይዘሽኛል ማለት ነው። Okay፣ ስለዚህ የመጀመሪያው አራት ነገር ነው የጠቀስኩልሽ። ፈርድ አለ፣ ሙስተሀብ አለ፣ መክሩህ አለ፣ ሐራም አለ። ፈርድ ያልኩሽ ግዴታ፣ ያ ነገር ማድረጉ ግዴታ individually የሚመለከተን ነገር፣ ለምሳሌ ሰላት እንዳልኩሽ ወይ ደግሞ ጾም። ለምሳሌ በአመት አንዴ ሙስሊሞች ረመዳን ከገባ መጾም ግዴታቸው ነው። ይሄ individually የሚመለከተን ነገር ነው። Individual አንቺን፣ እኔን፣ እዚህ ሙስሊሞች ካሉ የሚመለከተን individual እሱ ፈርድ ብዬሻለሁ። አለማድረጉም ቅጣት አለው። አለማድረጉም ቅጣት አለው። Applicable የሚሆኑ ነገሮች ናቸው፣ ግዴታዎች ናቸው እነዚህ። አዎ። ሁለተኛው ደግሞ ሙስተሐብ ነው ያልኩሽ። ሙስተሐብ ደግሞ ብሎ ማለት የሚወደድ ነገር፣ የሚወደድ ነገር። ለምሳሌ በጾም ባስረዳሽ፣ አንድ ሰው፣ አንድ ሙስሊም መጾም ግዴታ የሚሆንበት በአመት አንድ ወር ነው፣ ረመዳኗን ብቻ ነው መጾም ግዴታ የሚሆንበት። ግን additional መጾም እፈልጋለሁ አለ። ሰኞና ሐሙስ ለምሳሌ additionally እኔ መጾም እፈልጋለሁ ካለ ይሄ ነገር ሙስተሐብን ይወደድለታል። ስለዚህ ያንን ማድረጉ additional የሆነ ምንዳ ወይም ደግሞ reward ያስገኝለታል። ይሄ ሙስተሐብ ይባላል። ያን ነገር በማድረግሽ የምትጠቀሚበት፣ ባለማድረግሽ ግን የማትወቀሽበት፣ ለምን additional አልጨመርሽም ተብሎ አትወቀሽም። ግን ማድረግሽ ደግሞ ምን ይሆናል? ይወደድልሻል። መክሩህ ደግሞ የሚባለው ያንን ነገር ማድረግሽ የተጠላ ነው። ያንን ነገር የሆነ ድርጊት የሆነ action መፈጸምሽ የተጠላ ነው፣ ግን ሐራም አይደለም፣ የተወገዘ አይደለም። ግን ማድረግሽ አይወደድም፣ የተጠላ ነገር ነው። ለምሳሌ እስልምና በጋብቻ ውስጥ ለምሳሌ እስልምና አንድ ባልና ሚስቶች ከቆዩ በኋላ በቃ በምንም solve ሊደረግ በማይችል ላይስማሙ፣ በቃ መስማማት አልቻሉም እንበል። ለምሳሌ በሽማግሌ ተሞከረ፣ በብዙ ነገር ተሞከረ፣ ተባለ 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 እና ግን ሁለቱም decide ያደረጉት finally ፍቺ ሆነ። ለምሳሌ መፋታት ፈለጉ። በብዙ ነገር ተሞክሯል፣ ለማስታረቅ ተሞከረ ቢባል እምቢ ብለው ሁለቱም የመጨረሻ ውሳኔያቸው ተብሎ ተብሎ ፍቺ ከሆነ እስልምና ፍቺን ፈቅዷል። ሲፈቅድ ግን የተጠላ አድርጎት ነው። እሺ፣ አሁን ፍቺ የተጠላ ነው። ለምን ተፋታሽ ተብለሽ ግን የሚደርስብሽ ቅጣት የለም። መክሩህ ነው፣ የተጠላ ነው። ባትፋቺ፣ ቤተሰብሽ ጋር አንድ ላይ ብትኖሪ፣ ልጆችሽን ብታሳድጊ፣ ከባለቤትሽ ጋር ተስማምተሽ ብትኖሪ ብሎ ነው recommend የሚያደርግሽ እስልምና። ግን finally no way፣ በቃ እኔ decide ይሄ ነው፣ ምንም ብትሰሩኝ እኔ መፋታት ካልተፋታው ህይወቴ አይቀጥልም የሚል decision ላይ ከደረስሽ መክሩህ ነው፣ የተጠላ ነው መፋታትሽ፣ ግን ይፈቅድልሻል። መክሩህ ብሎ ማለት ያ ነው። አራተኛው ሐራም ነው። ሐራም ብሎ ማለት ደግሞ ያንን ነገር ማድረግ አይቻልም። ያንን ነገር ማድረግ አይቻልም። አይቻልም ብሎ ማለት ማድረግሽ ምን አለው ማለት ነው? ቅጣት አለው። ለምሳሌ ዝሙት፣ ዝሙት በእስልምና አይቻልም። በቃ አይቻልም፣ አይቻልም። ማድረጉስ ቅጣት አለው። ዝሙት ሆን ብሎ እያወቀ ማድረጉ ቅጣት አለው። ወለድ መብላት ለምሳሌ በእስልምና አይቻልም፣ ሐራም ነው። ማድረጉ ቅጣት አለው። ይሄ ሐራም ይባላል። ስለዚህ ፈርድ፣ ሙስተሐብ፣ መክሩህና ሐራም በእነዚህ ውስጥ አራት scenario ውስጥ ትከቻቸዋለሽ ማለት ነው ድርጊቶች። ፈርድ ብለን የምንጠራቸው ነገሮች ላይ በቃ basically ነው የምነግርሽ። Basically እርግጠኛ 100% ሆኜ የምነግርሽ፣ አሁን ብነግርሽ ለምሳሌ ግዴታዎቹ እነዚህ ናቸው ብዬ አሁን ብነግርሽ okay ያንማ ማድረግ ለምን አልችልም ጥሩ ነገር ነው የምትዩ። Individual የሚመለከትሽ ስለሆነ፣ ሌላው ሌላ ነገር ስለሆነ ማለት ነው። ለምሳሌ አንድ ሙስሊም ሙስሊም ከሆነ በኋላ ስግደቱ ግዴታ መሆኑ፣ ሰላት መስገድ አለብህ፣ ስግደት ማድረግ አለብህ መባሉ ትክክል ነው ትክክል አይደለም? ኮኪ፣ ለአንዱ ለዛ ላመነው አምላክ መስገዱ።
Yeah፣ ልክ ነው።
Yeah፣ ስለዚህ ይሄ individual መጾም፣ ዘካ መስጠት የሚችል ሰው፣ ሀጅ ማድረግ ለሚችል ሰው፣ እነዚህ አሁን በቃ ግዴታ የሚሆኑ ነገሮች ለሚችል ሰው ግዴታ የሚሆኑ ነገሮች አሉ፣ ለማይችል ደግሞ እነዚህ የሚቀነሱ ነገሮች አሉ። ስለዚህ ፈርድ የሆኑ አንቺ ላይ applicable የሚሆኑ ነገሮች በጣም easy እና ከአንቺ ጋር ከአእምሮሽ ጋር የሚስማማ ለልብሽም የሚረጋ ነገር ነው። Don't worry በዛ ነገር ላይ ማለት ነው። ስለዚህ እያንዳንዱ ነገር እንደዚህ ቅርንጫፎች ነገሮች ላይ ይሄ ነገር እኔ ላይ ብለሽ ራስሽን ማድከምም አይጠበቅብሽም ልልሽ ነው። አሁን ገባሽ አራቱም?
አዎ ገብቶኛል በደንብ።
እሺ፣ ጨርሻለሁ። ጃ።
አመሰግናለሁ።
እሺ ስሚዞ ጀዛከላ ኸይር። ያው እንግዲህ ኮኪን ሰበብ አድርገን እኛም ብዙ ነገር እየተማርን ነው። እሺ እንጨርስና finally እሺ ታላቁ ቀጥልሽ።
አስቸግሩ ጃ ጃ እንዴ ስሚዝ አራት ብቻ ነው I think የገለጽክላት እና ሙባህ ተረስቷል መሰለኝ። ምናልባት ሙስተሀብ፣ መክሩህ፣ ሐራምና ሐላል ነው ያልከዋ እና ሙባህ የሚለውን እሱንም ቀጥል። ሙባህ ማለት መብት ማለት ነው እና I think እሱ መሰለኝ የዘለልከው፣ እሱንም አብራራላት አምስቱን ሁክሞች ማለት ነው።
ፒኬ እዛው ጨምር እየበላ ጨምረው ፒኬ።
እዚህ ጥለህን ትበላለህ።
እሺ። I think መርሃባሽ አራቱን ሀሪፍ አድርጎ አስረድቶሻል።
ቀጥል ታላቁ።
ሙባህ መሰለኝ እኔ ያልሰማሁት፣ ያው ከተሳሳትኩ ታርሙኛላችሁ። ሙባህ ማለት ኮኪ መብት ማለት ነው። መብት ማለት አንቺ ብትሰሪውም ባትሰሪውም የማያስጠይቅሽ ነገር ማለት፣ ብትሰሪውም ችግር የሌለው ባትሰሪውም ደግሞ ችግር የሌለው ማለት ነው። I think አምስቱ እነዚህ ሁክሞች ከኢስላም ውጭ ነው ያላቃቸውም እና ያው ሐራም አለ የተጠላ፣ ብትሰሪው እንትን የምትይበት ቅጣት የሚጻፍብሽ፣ ባትሰሪው ደግሞ መልካም ነገር የሚጻፍልሽ ማለት ነው። ሐላል ደግሞ የተፈቀደ ወይም ምንድነው የተፈቀደ ማለት ነው። ብትሰሪው አጅር ያስገኝልሻል ወይም መልካም እንዳለው፣ ባትሰሪው ደግሞ ኃጢአት አለው ማለት ነው። ወይም ደግሞ ኃጢአተኛ ትሆኛለሽ። መክሩህ የተጠላ ነው። የተጠላ ማለት ብትሰሪው ምንም ችግር የለውም። No ብትሰሪው የተጠላ ነገር ስለሆነ ምንድነው ኃጢአት ይሆንብሻል። ባትሰሪው ግን I think ይህን ነገር አብራሩላት። መክሩህ የተጠላ ብትሰሪው ችግር የለውም።
አምስተኛውን ብቻ በልላት clear ስለሆነ
ብትሰሪው ችግር የለውም። ባትሰሪው ግን ኃጢአት አይሆንብሽም። ሙባህ መብት ነው። በቃ አምስተኛው መብት ነው። ሙስተሀብ ደግሞ የሚወደድ ነገር ነው። ብትሰሪው መልካም ነገር ይጻፍብሻል፣ ባትሰሪው ግን ችግር የለውም ማለት ነው። ሙባህ ግን መብት ነው። ብትሰሪውም ባትሰሪውም ችግር የሌለው። እኔ ልቀጥልና ልውጣ ወደ I think ወደ ኡስታዞች ልሂድ ጨርሼ ማለት ነው። ከዚህ መርሓባሽ አንድ point ነው ላነሳ የምፈልገው። እንደ ኢስላም አሁን አላህ ስብሐነሁ ወተዓላ ለሰው ልጆች ህጎችን ሲያወጣ generally ነው፣ አጠቃላይ በዓለም ደረጃ ያለው ነገር ነው። ምክንያቱም ምንድነው ቁርአንም ለዓለም ነው የወረደው፣ ነቢያችን ሰለላሁ ዐለይሂ ወሰለም ለዓለም ነው የተላኩት እና generally እንጂ የሆነ personal experience እዛ ጋር አይገባም። ለምሳሌ አሁን አንቺ ወይም አንቺ ያለሽበት አካባቢ አራት ሚስት ምናምን የሚባለው የማይደግፉ ከሆነ ያ አካባቢ ብቻ ታይቶ ሙሉ ህጉ cancel ሊሆን አይችልም፣ ወይም ደግሞ ሙሉ ህጉ አይጠፋም ማለት ነው። ምክንያቱም ለምሳሌ እንደ ፓለስታይን ምናምን አይነት ሀገሮች አሉ ሴቶች በጣም የሚበዙበትና ወንዶች የሌሉበት። So እነዛ ደግሞ ጥያቄ ያነሳሉ። ምን ብለው፣ ለምንድን ነው አንድ ወንድ ለአንድ ሴት የተባለ? እኛ ሴቶች ምን ልንሆን ነው? ስለዚህ እነዛ ሴቶች ደግሞ ትዳርን ይፈልጋሉ። ሁለትም ሶስትም አራትም ሆነው ማግባት ይፈልጋሉ። So ኢስላም እንደ ህግ ሲወጣ generally ነው የሚወጣው፣ ማለት አጠቃላይ ዓለም አቀፍ ነው እንጂ የሆኑ ሰዎችን ያማከለ ህግ አይደለም የሚወጣው እና ከዛ አንጻር ብታዩ አሪፍ ነው ብዬ አስባለሁ። ኢስላም ላይ ያሉትን ህጎች በተመለከተ ማለት ነው። ከዚህ በላይ የምጨምረው ነገር የለም። ጃ እና ስሚዝ አሪፍ አድርገው ነው ያብራሩልሽ ሁሉንም። ጀዛኩሙላሁ ኸይረን። ችን ለመጠቀስ ያክል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥሩ ነው። አሁን መጨረሻ ላይ በተለይ ታላቁ ያደረካት ቆንጆ ናት። እሷ ላይ ለምን አትጠጡ ሲል ጀረናል ነው። 24ቱንም ጠርሙስ ጠጥቶ ስላልሰከረው አይደለም የሚጨነቀው አላህ ሱብሓነሁ ወተዓላ። አንድ ጠጥቶ ለሚወድቀው ነው እስላም። አንድ ጠጥቶ ለሚወድቅ አለ። አየህ፣ ያኛው እኮ እኔ ምንም ችግር የለውም ስላላሰከረኝ አይልማ ነው። እስልምና እንደዚህ ነው የሚረዳውና generalize ነው። አልሐምዱሊላህ ቆንጆ አድርገህ አብራርተዋል። አልሐምዱሊላህ እንግዲህ ሁላችንም በእምነቱ ለትክክለኛውና አላህ ስብሐነሁ ወተዓላ ላወረደው ቁርአን ተገዢና በስርዓቱ ሰግደንም ታዘንም የነገውን ቤታችንን የምናስጠብቅ አላህ አድርገን። ሌላው እስሚዞና ጃ እፈልጋችኋለሁ። የኔ ስልክ ቁጥር 0911፣ እንደው ላወራችሁ በግል እፈልጋለሁ። 0911 61 77 46 ደውሉልኝ። 0911 61 77 46 ኢንሻአላህ።
እሺ ኡስታዝዬ እናወራለን፣ በውስጥ እናወራለን። ኢንሻአላህ እንጻጻፍና እናወራለን። እሺ ሙከሚል የምትጨምረው ነገር አለ? ሙከሚል።
አይ፣ የምጨምረው ነገር ብዙም የለኝም። ግን ኮኪ ያው በዋነኛነት መሰረታዊ ነገራቶች ላይ አሁን የተነሱ ነገራቶች ሁላቸውም I think እዚህ ዓለም ላይ የሚቀሩ ነገራቶች ናቸው። አው ብዙ ሚስትም ተገባ የተለያየ ነገራቶች ተነስተዋል እና እነዚያ ነገራቶች ሁላቸውም በአብዛኛው እዚህ ምድር ላይ የሚቀሩ ነገራቶች ስለሆኑ በዋነኛነት ግን በቀጣዩ ዓለም ላይ የሚያጋጥመን ነገር ምንድን ነው ብለሽ እዛ ላይ ትኩረት ብታደርጊ አሪፍ ነው። እና እዚህ ዓለም ላይ አራትም ሆነሽ አገባሽ፣ ለሶስተኛም ለአራተኛም ለአንደኛም አገባሽ፣ ጥቂት ጊዜ ነው የምንቆየው እዚች ዓለም ላይ ማለት ነው። ዋናው ነገር ስለ ቀጣዩ ዓለም ማሰብ አለብን። ያንን ነገር በደንብ እንትን አድርገሽ ቦታ ሰተሽ ምናምን ብታስብበት ነው። እንዳሉሽም ስለ አራት ሚስት የተባለው ነገር ከመጀመሪያው ቃል ኪዳን ማለት ቃል ማስገባት ትችያለሽ ከማግባትሽ በፊት ማለት ነው። እና ሁሉም ነገር አላህ ሱብሓነሁ ወተዓላ አንድን ህግ ሲደነግገው እንዲሁ በዘፈቀደ አይደለም እና ታላቁ እንደነገረሽም ጀነራል ነው ያለው ነገር ማለት ነው። የሆነ ቦታ ላይ ለምሳሌ በቅርቡ የወጣ አንድ ጥናት አለ። እንደው 2024 ላይ የወጣውን እንትን ስትመለከችው በዓለማችን ላይ የሴቶች ካለው 7 ቢሊየን ህዝብ፣ ሰባት ምናምን ቢሊየን ህዝብ 5 ቢሊየኑ ወንዶች ሴቶች ናቸው። 2 ቢሊዮኑ ደግሞ ወንዶች ናቸው። ከነዚያ መካከል ደግሞ እንግዲህ አስቢው አብዛኛው ብዙ ሚሊዮን የሚሆነው ባለትዳር ነው። ሌላኛው የአእምሮ ህመማን ነው። ሌላው ደግሞ ያረጀ ነው። ጥቂቶች ናቸው ራሱ አሁን በዚህ ጊዜ እንደዚህ በወጣትነት ደረጃ ሆኖ ምናምን እንትን የሚሉት ማለት ነው። እና ከዛ አንጻር እስቲ ተመልከችው እና በዓለም ላይ አንድ አንድ ብቻ ቢባል የሚቀረውን ሴት ተመልከችው። አላህ ሱብሓነሁ ወተዓላ ያው አንድን ነገር ሲደነግገው እንደዚሁ በዘፈቀደ አይደለም ልልሽ ነው። በዋነኛነት ግን መሰረታዊ ነገር ምንድን ነው? በቀጣዩ ዓለም ላይ ዘላለም ህይወት የሚኖርበት ህይወት የት ነው ማገኘው የዘላለም ህይወትን የሚለውን ነገር እዛ ላይ ትኩረት እንድታደርጊ ነው። ጨርሻለሁ። ጃ አመሰግናለሁ ሁላችሁንም። ጀዛኩሙላህ ኸይር።
እሺ ጀዛከላ ኸይር ሙከሚሉ። አዲስ ሰላሙ አለይኩም። አዲስ ደግሞ ውስጥ የራስሽን ሀሳብ።
ወአለይኩም አሰላም፣ እንዴት ናችሁ?
አልሐምዱሊላህ። ቀጥይ። ማቺም ከሆነ ንገሪ።
ምን አይ it's okay። ከመውጣቴ በፊት እንደውም በቃ ደስ ብሎኛል። ኮኪ ጠፍታብኝ ነበር፣ የጃ አደራ ነበረብኝ ሲጠፋና ያው ከመጀመሪያ ትውውቃችን ጀምሮ እየበሰሉ እየበሰሉ የሚመጡ ሰዎች አሉና I think እሷ one of them ናት ብዬ አስባለሁ። በእስልምና ዙሪያ ጥያቄዎቿ more ጠንከር እያሉ አሪፍ አሪፍ ጥያቄዎችን እያመጣች ስላለች ደስ ብሎ እኛም እየተማርን ነው። More በርቺ ለማለት ነው። Well cooked and well served ያደረጋችሁትን ነገር አለ ይጨምርላችሁ። I don't think ብዙ የምጨምረው ነገር አለ ብዬ አላስብም። እንግዲህ አላህ ልቧን ያቅናላት እና ቀጥተኛውን መንገድ ይምራት። ለሁላቸውም የምመኘው እንደዛ ነው። Hopefully ከሴት አንጻር ብዙ ያነሳቸውን ጥያቄዎችን በአሪፍ አድርገህ ስለመለስከው ብዙም support ያስፈልጋል ብዬ አላስብም። እንጃና እሷም ገብቷታል። ብዙዎቹ ጥያቄዎቹ ተመልሶላታል። አሁን ምንድነው more open up የምታደርገው አዳዲስ በሮች ናቸው የሚኖሩት ማለት ነው። እያራገፈች እያራገፈች ማንም ሰው ከሚመጣበት እንትን more የተሸከመውን baggage ነው right እየጣለ እየጣለ የኩታንኩቱንም እውቀት ንጽጽሩንም አዳዲስ እንትኖችንም እያጸዳች ነው የምንመጣው actually። እና space free up ሲያደርግ አዳዲስ ነገሮችን የመቀበል እንትን ይኖረዋል። ያለበለዚያ more አንዳንድ ጊዜ ጥያቄዎቻችን ሁሌ እንደምንለው ጣሪያው የቱ ነው ነው። ዝም ብለን መጠየቅ ማለት ጠያቂ ለመባል ብዙ ጠያቂዎችን መፍጠር እችላለሁ ወይ መፍጠር ትችላለህ አንተ or somebody ም ጭንቅላት አያቆምምና የተጠራቀመው knowledge በእውቀት፣ በአይን፣ በመስማት፣ በመጻፍ፣ በተለያየ በእውቀቶች ስለምናከማቻቸው ያ እኔነቱ ይዞ identity ይዞ ስለሚቀመጥ ይጋፋል። አዲስ knowledge ሲያገኝ like ይጣረስበታል፣ መቀበል አይችልም። ይሄ self የሚሉት ነገር ራሱን identify የሚያደርገው ሰው በተቻለ አቅም ያንን clear ለማድረግ ፈጣሪ እንዳለው ራሱ ለመጫን እንደ አዲስ reprogram ለማድረግ your mind space ካልሰጠው፣ ቦታ ካላራገፍክለት፣ ልክ ቅድም ስትለው የወደድኩት እኔ ማብላላት እለዋለሁ። ከተህ አሁን ይህንን ማብላላት አለበት አንድ ነገር ዝም ብሎ ያለበለዚያ dumping knowledge ነው የሚሆነው። ያ knowledge ደግሞ የሆነ ጊዜ ያህል ለንግግር ሊጠቅም ይችላል እንጂ ከህይወት ጋር አይብላላም። So ይሄ ደግሞ እስልምና እንደተረዳሁትን ከመጣሁትም ቅርብ ጊዜ ቢሆንም lifestyle ም የሚኖር ነገርም practice የሚደረግም ነገር ስለሆነ የትኛው ጣሪያ ነው የጥያቄ ጣሪያ ልኖረው ነው knowledge ን ለማጠራቀም ነው ለንግግሬን ለማሳመር ነው የትኛው ነው ያስኩትኝ ነገር ነው። አሁን ብዙ ጊዜ ከእኔን ጨምሮ struggle የምናደርገው ሰው ስለዚህ ብዙ ሰዎችን advice እንደማደርገው ጣሪያችሁ የቱ ነው ነው like rooftop ኡ ምን ያህል ነው? Because ቅድድ ያለ ቀዳዳ ከሆነ ዝም ብሎ ሰውን መቀደድ ይቻላል። በቃ በዚህም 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 መሄድ ይቻላል። ግን ለራስ ከሆነ ማብላላት ስለሆነ የሚያስፈልገው ትንሿ አንድ ጥያቄ አንድ line of መልስ ለብዙ chain of ጥያቄዎችን መዝጊያ ሊሆኑ ስለሚችሉ ባዶ ቦታ ሲኖረን አሪፍ ነው ለማለት ነው። እና clear ማድረግ አለብን። Even ለእኛ ለምንማረውም ዝም ብለን dump ስናደርገው ሄዶ እውቀትን ስለሆነ የሚኖረው ልምምድን ያ ነገር እኔ በሆንስ እዛ ውስጥ ራሴን በማየት በመክተት ሲሆን አሪፍ ነው ብዬ አስባለሁ። አላህ ይጨምርላችሁ። እኛም እየተማርን ነው። ጥያቄዎች ሲመጡ በጣም ደስተኛ ነው የምሆነው። 'Cause ጠያቂ አሁን ከዚህ በኋላ ጭፍን ትውልድ ይመጣል ብዬ ስለማላስብ we have to be sharpen ሆነን መዘጋጀት አለብን ብዬ ስለማስብ normally አሪፍ ነው። ሴቶቻችን ደግሞ እንደዚህ በጣም እንደዚህ ሲሆኑ ደስ ይለኛል። ያው ግለኝነት እንዳትሉ like ይሄ structure ኡን ወደዋለሁ። ብዙ የሚቀረጸው ከሴቶች ነው family structure ኡ ብዬ ስለማስብ የተቀረጹ አሪፍ አይምሯቸው sharpen ያደረጉ ሴቶች ሲኖሩ ነገ next generation ላይ አሪፍ እናቶች፣ አሪፍ ቤት፣ አሪፍ ሀገር፣ አሪፍ ህይወት ይኖረናል እና በርቱልኝ ለማለት ነው። At least ሙስሊም እንኳን ባይሆኑ ያው ቅናቴ እኔ በዚህ ዘመን ላይ ዓለም ሰልሞ ቢሆን ደስታዬ ነኝ። ከ family ም ከሁሉም ከሁሉም በቃ I wish ኮኪ ዛሬ አላህ እንትን ብላ ቀጥተኛውን መንገድ ይዛ ምናምን ብታድር ዳሪያ እንደዛ everybody I know ቢሆን ደስተኛ ነኝ። ግን ባይሆኑ እንኳን at least እስልምና የራሱ ያናኖር ከሁሉም ጋር ያለው ነገር ያስቀመጠው ነገሮች ስላሉ በዛ መልኩ የምንወዳቸውን ሰዎች አያርቅብን። በጥያቄያቸው አልቆ ባልሄዱ ላለው ከዚህ ጣሪያቸው ምናልባት ሌላውን angle ነክቶ እንዳይሄድም እናፍቃለሁ። So ብዙ የጭንቅላት battle ኦች እየገጠሙ ነው። እንወዳቸዋለን ለማለት ነው። ለምጠይቁ ኮኪንም ዳሪያንም ወዳችኋለሁ። በርቱ፣ ጠይቁ፣ ተማሩ። ጃም ስፒዝም everyone እዚህ ላይ involve ለምታደርጉ ጀግና ጀግና ቅናት ላላችሁ ለሃይማኖታችሁም ለእውቀታችሁም ለምታደርጉት ነገር credit ሳልሰጣችሁ አላልፍም እና ጀግናዎች ናችሁ። ያው እንደተለመደ block list ውስጥ ያላችሁ you know yourself። ከዛ ውጭ ግን thank you so much፣ አመሰግናለሁ እድሉን ስለሰጠኝ።
ጀዛከላ ኸይር። ያው አዲስ እያዋዛች እንደ ቀልድ ጥሩ ጥሩ ሀሳቡ ነገር ፍን አድርጊውና ኪስሽ ውስጥ ሊሆን ይችላል ወይ በሻርፕሽ ሊሆን ይችላል። ጠቅሊውና ከዛ ልክ ማታ ልትተኚ ስትይ አውጫቸውን እናያቸው። እንዲህ ነው ማለት ይሄ ነገር ምንድን ነው እየተባለ ያለው የሚለውን ነገር እይ እና በቃ ትረጂዋለሽ፣ እውነቱን ታገኘዋለሽ። እና እኔ እስልምና ላይ ስጠይቅ ትዝ ይለኛል፣ እስሚዝም ታላቁም ትዝ ይላቸዋል። ስለ እስልምና ጠቅላላ መልሶች የተመልሶልኝ ይሄ ልጅ ወይ አይሰልም ወይ አይጠይቅ የሚባል ደረጃ ላይ ስደርስ በቃ ይሄ ጥያቄ መፈለግ ጀመርኩኝ። ገባሽ አይደል? ከዛ እሱ ግን ትክክል አልሆነም፣ ግን አላቆየኝም። እንደዛ ወዲያውኑ እንትን አልኩኝና እንደዚህ እነዚህ ነገሮች አሉ። ግን ኮኪዬ አንድ ጥያቄ ልጠይቅሽ ፈቃደኛ ከሆንሽ።
የለም ጥያቄ።
እሺ፣ ቅድም ገብተሽ ከኔ ጋር ማውራት ስትጀምሪ ያለሽ ነገርና አሁን ያለሽ ነገር የሆነ የማይሆን ነገር ከላይሽ ላይ እያራገፍሽ ወይ ደግሞ የሆነ ነገር ማለት የተሻለ ስሜት እየተሰማሽ ነው። የሆነ ነገር ያራገፍሽ አይነት ስሜት እየተሰማሽ ነው አሁን በትንሹም ቢሆን?
Yeah, አዎ።
አስኩ በቃ keep doing እሺ። ሁሉንም ነገር አራግፈሽ ትጨርሹና ነፃ ትሆኛለሽ። እና ኮኪዬ እኔ ለአንቺ አልመክርሽም፣ ግን ብነግራት ኖሮ ብዬ ከምጸጸት በውስጥ እየመጡ የሚጎተጉቱሽን እንትን የሚሏቸውን ሰዎች አታውሪያቸው። ትኩረትሽን ማድረግ ያለብሽ ነገር ላይ አድርጊ። እሺ በቃ አንቺ እያራገፍሽ ነው፣ ሰርቶልሻል። እዚህ መተሽ ጥያቄ ጠይቀሽ እላይሽ ላይ ያለውን ነገር እያራገፍሽ ነው። የሆነ ነገር አድርገሻል፣ ውጤት አግኝተሻል።
ይህንን ውጤትሽን ደግሞ ማስጠበቅ መቻል አለብሽ። Keep doing, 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 doing። ከዛ እንትን ትያለሽ እና በውስጥ በኩል ነይና ጻፊልኝ። ከዛ እኔና አንቺ ደግሞ አንድ ቀን ቴሌግራም ላይ ሄደን ስለ ድንችና ስለ ድንች ስኳር ልዩነትና አንድነት እናወራለን። ምን ይመስልሻል?
እሺ፣ ደስ ይለኛል።
ጻፊልኝና እናወራለን። ሜሪሻ እስቲ እንትን እንበል፣ ሜሪሻ ይህን hi እንበላት፣ ምን ተሰማት፣ አስተያየት ካላት ምናምን። እስቲ ሜሪሻ።
እንዴት አመሻችሁ? በድጋሚ ሰላም ብያለሁ ሁላችሁ።
ደህና አምሽተናል። እርስዎ እንዴት አመሹ?
ደህና ነኝ ጃይ፣ ደህና ነኝ።
እንዴት ነው ንገሩና።
እኔ ያው እንደምታውቀው ተማሪ ነኝ። ምንም ልል አልችልም። ነገር ግን የምማርበት መንገድ በጣም ደስ ብሎኛል። እንደገና ብዙ ጥያቄዎች ከማዳምጠው አንጻር ብዙ ጥያቄዎች እየፈጠረብኝ ያለው ነገር አለ። ያው ትንሽ ነገር ሲኖር እጠይቃችኋለሁ እናንተንም። በመጀመሪያ እናንተ ጋር ስመጣ ያው ባለ አንድነት እንደማምን፣ ያው በፈጣሪ አንድነት እንደማምን ተነጋግረናል እና የኔ ጥያቄዎች ሊሆኑ የሚችሉት አሁን በሌላ ነገር ላይ ነው እንዲመለስልኝ የምፈልገው ጥያቄዎች እንጂ ሌላ ምንም ነገር የለም። ጃኔ ብዙ ማውራት እኮ አልችልም፣ ማዳመጥ ነው የሚቀለኝ እንጂ ጥሩ ነው።
ያው ጥያቄ ሲኖርሽ እንደምትጠይቂ ስለምናቅ ነው። እሺ፣ ጠይቂ ጠይቂ ብለን ማንጎተጉትሽ። ያው ራስሽ ጥያቄ አለኝ ትያለሽ comment ላይ። ጃና ቤተሰቦቹ እንዴት ናችሁ? ዛሬ ጥያቄ ይዤ መጥቻለሁ ለምሳ ምናምን ትይናለሽ። እንደዛ ስለምትይ ነው ጸጥ ያለሽ። ግን አብዛኛውን ደግሞ ጊዜ ሳይሽ አንቺ ጠይቀሽ ከምትማሪው ይልቅ ሰዎች ጠይቀው ወይ በሰዎች መካከል ካለው ውይይት እንደምትማሪ ያንን አውቃለሁ።
አዎ፣ ለምን ምንም አይነት ነገር ስለሌለ ከሚወራው ከማዳምጠው ነገር ጥያቄ ቢፈጥርብኝን ነው የምጠይቃችሁ። ለምን ምንም የማውቀው ነገር የለም እና ቅድምም ስናወራ ነበረ እና የማዳምጠውን ነገር መጠየቅ ይሻለኛል።
እሺ በቃ ጥሩ፣ እሺ ጥሩ እናደርግ። I think እኔ ምን አሰብኩኝ፣ ኮኪዬን በቃ እዚሁ ነገር ላይ መተው ነው የፈለግኩት። ምናልባት ሌላ ጥያቄ ሊኖራት ይችላል። እሱ ጥያቄ ያቅድ ይውልላት አይመስልሽም ኮኪ? እኔ አሁን እዚህ ስሜት ላይ ደስ ብሎሽ ፈገግ ብሎሽ በቃ ያ የሰጠንሽን ነገር ትዝ ይለኛል። ሕፃን እያለሁ እናቴ መስሪያ ቤት ሄድኩኝና ከእናቴ መስሪያ ቤት አጠገብ ሱቅ አለ እና እዛ ሱቅ የሆነች መኪና አለች። እኔ ደግሞ በጣም ነው የምወደው አሻንጉሊት ምናምን እና አሁን ራሱ ወዳለሁ በጣም። እና በቃ አይቻት ሁሌ በቃ ግዥልኝ እያለ አለቅሳለሁ ማለት ነው። እሷ ደግሞ አይ የለኝም ገንዘብ ትለኛለች እና አንድ ቀን ገዛችልኝ እና በቃ ደስ ስትል እኔ እስካሁን ድረስ like በጣም ነው የምናፍቀኝ መኪናዋ። የሆነች የወታደር መኪና ናት፣ በቃ አረንጓዴ ናት። Still ነው ማለት የት ራሱ እንደገባች አላቅም፣ መቼ እንደጠፋች ራሱ አላቅም። እና በቃ ተገዝታልኝ ማታ አልጋዬ ላይ ሆኜ እያገላበጥኩ ሳያት ምናምን እና ልክ ጠዋት ከእንቅልፌ ስነሳ ደነገጥኩኝ። እንዴ የታለች መኪና ምናምን ብዬ ከዛ እዛ ብርድ ልብስ ስር ምናምን አግኝቼዋት ደስ አለኝ በጣም ማለት ነው። እና በእሱን ያህል ደረጃ እያገላበጥሽ እና ከዛ የሆነ ነገር ሲራገፍልሽ ታያለሽ። ከዛ በዘለለ ነገር አላህ ይጠብቅሽ፣ አላህ እንግዲህ ሂዳውን ይስጥሽ ነው የምለው። ሜሪዬ እንትና ኮኪሻ ለሜሪም እንደዛ ያለ ኮኪሻ ማለት ነው። እና ኮኪዬ በጣም ጥሩ ጊዜ ነበረ። እና የሚገርምሽ ነገር ኮኪ ለታላቁ እያልኩት ነበረ እንደመጣው ኮኪ ማግኘት እፈልጋለሁ ምናምን እያልኩ እፈልግሻለሁ እና ስገቢ ያየሁሽ እንዳጋጣሚ እና I think አላህ አግዞን ጥሩ ጊዜ ኖሮን ለአንቺም ጥሩ ነገር አስተምረን እኛም ጥሩ ነገር ተምረንም አስታውሰንም ቆንጆ ጊዜ አሳልፈናል እና ምን ይመስልሻል? ይብቃንና ለዛሬ ደግሞ እነዚህን ነገሮች በደንብ አላምጫቸውና ከዛ በኋላ ደግሞ ሌላ ጥያቄ ሲፈጠርብሽ ደግሞ እየመጣሽ እየጠየቅሽ ምናምን ነገር ይሻላል። በነገራችን ላይ ኮኪ አንድ ነገር ማወቅ ያለብሽ ነገር እኔ ስለ እስልምና ሙሉን አላውቅም። ምናልባት እዚህ ቤት የተሰበሰቡት ጠቅላላ ሰዎች ስለ እስልምና ምንም አያውቁ። ግን ተጠምተሻል፣ በጣም ጠምቶሻል። እስልምና ደግሞ ትልቅ ውቅያኖስ ነው። ለጥምሽ ማርኪያ የሚሆን በጭልፋ ትወስጂና ትጠጫለሽ። ስትጠሚ ስትጠሚ እየመጣሽ ትጠጫለሽ። ማለትም ሁሌ እንማራለን። ያው አዲስ ስለ እስልምና ገብቷት አምና ጥሟን ስለቆረጠላት እንትን አለች፣ ሰለመች። ከዛ ይኸው አሁንም ጠያቂ ናት፣ እኔም ጠያቂ ነኝ። እስሚዝ ባለፈው ስጠይቅ ካልነበረ ስትጨቃጨቁ ነበር። እንደውም ትዝ ካለህ ጥያቄ ምን አይነት ጥያቄ ነው የምትጠይቀው ብለኝ ማለት ነው አይደለ? ስሚስ ከዛ ተመለሰልኝ፣ ጥሜን ቆረጥኩኝ።
አዎ።
ይቀጥላል። እኔ ጥያቄ ሲኖርብኝ ታላቁ ይኸው ታላቁ አፋጥጣለሁ። ሁሌ ታላቁ እስልምና ከኔ የተሻለ በጣም ቆንጆ እውቀት አለው። በነገራችን ላይ አፋጥጣለሁ። ታላቁ
አዎ፣ ኧረ ድብድብ ነው የሚቀረን።
እኮ ክርክር በቃ ጸብ የለሽ ክርክር። ምክንያቱም እኔ ታላቁ ሃይማኖት ሳይኖረን like ምንም ሃይማኖት ሳይኖረን ጓደኛማቾች የነበረን ነው። ቀድሞኝ ሰለመ፣ ከዛ እኔ ቀጥዬ ሰለምኩ። ስለዚህ እኔ አንዳንድ ጊዜ እንደ ክርስቲያን ሆኜ ሁላ የማወራው ጊዜ አለ። እንዲህ እንዲህ እኮ እንዲህ እንዲህ ነው እለዋለሁ፣ ያስረዳኛል። ጥሜን እቆርጣለሁ፣ እቀጥላለሁ። ከዛ ስጠማ ደግሞ አሁንም እጠይቃለሁ። በቃ ይሄ ነው ማለት ሁሉንም ውቅያኖስንም በአንድ ጊዜ አትጠጭም፣ ግን ቀስ እያልሽ ግን ጥምሽን የሚቆርጥልሽ ነገር ህይወትሽን የሚያድንልሽ ነገር ግን ካገኘሽ እሱን ትይዥና ትጠጫለሽ። ከዛ ጥያቄዎች ሲኖሩሽ እየጠየቅሽ እየጠየቅሽ እንትን እያልሽ ትሄጃለሽ ማለት ነው። እሺ ኮኪዬ፣ እንደዛ ነው።
እሺ thank you፣ አመሰግናለሁ።
እሺ እና ይሄ የእስልምና ላይ ትደነቃለች እንጂ ትመረመራለች የሚባል ነገር የለም። ሁሉም ይመረመራል። ከዛ ትደነቂያለሽ። ተመርምሮ ነው የሚደነቀው። እሺ ሜሪሻ።
ወይ።
ጣል ጣል አረግሽኝ። አንቺ ምንድን ነው?
ኧረ እኔ ምን ጣል ጣል አደርጋለሁ? ራስህ ጠፍተህ አይደል እንደ መጣኸው?
እንዴ? እኔ እንደናንተ ነዋ ታዲያ አስቤዛ ምናምን ልሸማምት ብዬ ነው። አንቺ አትጠይቂም፣ ጥያቄ አቁመሻል። ሰላም ነህ ወይ እንኳን ብለሽ አትጠይቂኝም እኮ። እስኪ ጥያቄ ጠይቂኝ።
ኧረ ተው እሺ፣ የሆነ ነገር እሺ፣ ደህና ናችሁ?
ደህና ናችሁ ወይ በለኝ እስኪ። እሺ ደህና ነን። እንዴት ነሽ?
ደህና ነኝ፣ ደህና ነኝ። ጭንቅላቴ ላይ የፈጠረ የሆነ ነገር ነበረ ባለፈው እንደዚህ ሲወያዩ ሰምቼ
እሺ።
እሺ፣ ኢየሱስ ክርስቶስ ወደ ምድር ለሰውን ከኃጢአት ሊያወጣ መጥቷል አይደል? ከመጣ እመቤታችን ቅድስት ድንግል ማርያም ደግሞ እሱን ወልደዋለች። ስለዚህ እሱ ለእሷም ነው የሞተው ነው፣ እሷ ምንድነው ንጹሕ ነች ማለት ነው፣ ኃጢአት የለባትም። ይሄ ጥያቄ ሆኖብኛል። አንተ
እሱማ ሜሪ የእኛም እኮ ጥያቄ ነው።
እኮ አስረዳኝ።
የእኛም ጥያቄ ነው። አዎ ምንድን ነው አስረዳሻለሁ። ግን የእኛ ብቻ ጥያቄ ሳይሆን የእነሱም ጥያቄ ነው። እርስ በርስ ሲጠያየቁ ነበረ። ይወያዩበት አይደል እንዴ? ኦርቶዶክሶቹ ከኦርቶዶክስ ጋር ለሁለት ተከፍለው አለባት ይላሉ ግማሾቹ፣ ግማሾቹ የለባትም ይላሉ። ያየ ነው ማለት ነው። አሁን ምንድን ነው point ኡ? ድንግል ማርያም እንደ ክርስትና ሃይማኖት ክርስቶስ ተሰቅሎ ማያድናት ማለት ከእርግማንና ከኃጢአት የነጻች ናት ማለት ነው። ይሄ ማለት ክርስቶስ ለዓለም ሕዝብ አልተሰቀለም፣ ከማርያም ሌላ ላሉ ሕዝቦች ነው የሰቀለው ማለት ነው። ስለዚህ ኃጢአትን ባለመስራትና ጻድቅ በመሆን ማርያም ከአምላክ ጋር ትስተካከላለች ማለት ነው። ምክንያቱም ፍጹም ናት፣ ኃጢአት የለባትም፣ እርግማን የለባትም። ስለዚህ ኃጢአትን የማይሰራ እርግማን የሌለበት ደግሞ ፈጣሪ ብቻ ነው። ስለዚህ ማርያም ኃጢአት ከሌለባት እርግማን ከሌለባት በዚህ ባህሪዋ ከአምላክ ጋር ትስተካከላለች የሚል ሀሳብ ነው ያለው። በሁለተኛው ወገን ደግሞ ማርያም ተረግማለች የሚለውን ነገር ያው መቀበል አይፈልጉም። እሷ ብፅዕት ናት ንጽሕት ናት ምናምን ነገር ስለሚሉ ከዛ ነገር አንጻር እንደዚህ አይነት ሀሳቦች አሉ። ግን የእኔም ጥያቄ ነው፣ ስጠይቅ ሰምተሽኝ ታውቂያለሽ። እና የእኔ አይደለም፣ ኦርቶዶክሶቹ ከኦርቶዶክሶቹ ጋር ራሱ ጥያቄ ላይ ናቸው እነሱ ራሱ ማርያም ጥንተ አብሶ አለባት ወይስ የለባትም የሚለውም ማለት ነው። ግን ጴንጤዎቹ ጋር ብትሄጂ ኧረ አለባት ነው የሚሉሽ። ለእሷም ነው የተሰቀለው፣ ጌታዬም መድኃኒቴም ትለዋለች ይሉሻል። ግን confusion
ግራ ያጋባል።
ከእስልምና አንጻር ላስረዳሽ ምን እንደሆነ እይታው። ከእስልምና አንጻር እንዳልኩሽ እርግማን የሚባል ነገር የለም። ወይ ደግሞ የሆኑ ሰዎች በሰሩት ኃጢአት ምን ያህል እጠየቅ። እኔ የምጠየቀው በሰራሁት፣ አላህ በዚህ ኃጢአት እጠይቅሃለሁ ሲለኝ መቼ የሰራሁት ብዬ መጠየቅ መብት አለኝ። መቼ የሰራሁት፣ ከዛ እሱ ደግሞ ይኸው የዚህ ቀን እንዲህ እንዲህ የሰራኸው ይለኛል እንጂ ባልሰራሁትና ባልተሳሳትኩት ኃጢአት አይጠይቀኝም። እና ማርያም ኃጢአትም ሰርታ ከሆነ በሰራችው ኃጢአት ትጠይቃለች። ኃጢአትንም ካልሰራች አልሰራችም። በቃ ግን ሰው ናት እንደኛ። ገባሽ ሜሪሻ?
አዎ።
በቃ ይሄ ነው በእስልምና ቀላል ነው። የሆነ እነገሌ በሰሩት ነገር ሰባት ዘር ምናምን ጭፍጨፋ ምናምን የሚባል ነገር የለም። ይሽ ቀለል ስናደርገው ማለት ነው። እስቲ እኔ ደግሞ እስቲ ወጊ ድረሰኝ አንድ ጥያቄ ልጠይቅሽ። እንደው መቼስ ለምን አሰሚ
እሺ። ግን ያው ግን እሺ፣ እሱማ የማይቀር እኮ ነው። ላንብብ አልኩ እንጂ የማይቀር እኮ ነው።
ይሻል ይሻል ይሻል።
አዎ።
እኛ ይህ ልንገርሽ፣ በሩን እንዝጋው። አሁን አንተ ልጅ ተነስና ያንን በር ዝጋው ንፋስ እየገባ ነው ሲባል ሰምተሽ አታውቂም?
አዎ፣ ሰምቼ አውቃለሁ።
በቃ አንቺ እስክትገቢ ብለን በሩን ገርበብ አድርገን እኛ ብርድ እየጠፈጠፈን ነው። ግቢና በሩን እንዝጋው ሴትዮ ትያለሽ።
እሺ።
እሺ።
ያለው እኮ ዱዓ እያደረጋችሁ አይደለም።
ኮኪ ራሱ አንድ እግሯ ገብቷል እኮ አንቺን እያየች ነው እንጂ ግቡና በሩን እንዝጋው፣ ብርድ አታስመቱ። እኔ ራሱ ብርድ መቱ ስን
እኔ ተው፣ እኔ ሰው መያዝ አልፈልግም።
እሺ እስሚዞ እንቀጥል ወይስ ይብቃል ለዛሬ? ታላቁ።
እኔ ያው አሁን ስለገባው ብትቀጥሉም ብትዘጉም በሁለቱም እስማማለሁ።
ይሄኔ ነው መሸሻለ። አንተ እኮ ሀሳብ ባሰጥ ነው የሚሻልህ። በቃ እንዲህ ካልክ ጸጥ ብትልም በቃ ያው ነው። ዝም ብለን የለፋው
መውጣት ስላማረ እኮ ነው ሲጀመር። ግን የማርያም እንትን ጋር ይሄ ጥንተ አብሶ ምናምን የሚባለው ተካፍላለች አልተካፈለች የሚለው ላይ አምላክ ያው ንጹሕ ሰው ስላልተገኘ ነው እሱ ሰው ሆኖ የተወለደው የሚል አስተምሮ ነው ያለና ማርያም ደግሞ ንጹሕ ሴት ከሆነች already እሱ ሳይሆን እሷ ነበር መሰቀል የነበረባት ለሌሎች ኃጢአት ማለት ነው። ምክንያቱም ንጹሕ ሰው አልነበረም። ሰው ንጹሕ ሰው ነበር የሚጠበቀው እና I think ይሄ የኦርቶዶክስ አመለካከት ያስኬዳል ብዬ አላምንም። ከፍትህ አንጻር ያው ሁሉም አያስኬድም። ጠቅለል ያለውና እውነታው ምንድን ነው? አዳም የመጀመሪያ ሰው ነው። ተሳሳተ፣ አጠፋ፣ ኃጢአት ሰራ። ከዛ ምንድን ነው እንዴት ይቅርታ መጠየቅ ስላላወቀ የፈጠረው አካል ይቅርታ እንዴት መጠየቅ እንዳለበት አስተማረው። ባስተማረው መሰረት ይቅርታ ጠየቀ። አላህም ምህረት አደረገለት ማለት ነው። እና ይሄ ነው ትክክለኛው አካሄድ። አንድ ሰው እንዴት መመለስ መጸጸት እንዳለበት ካላወቀ ሌላ ሰው መጥቶ እንትን ሊለው አይችልም። ያው የመጀመሪያ ፍጥረት ስለሆነ ያንን ነገር ራሱ አምላክ ስለሆነ ማስተማር ያለበት።